ገንዘብ አይደለም ስላልሽ ነው የሳቅኩሽ። ምን ሆነሽ?
ሀቡዬ፣ እንኳን አገኘሁሽ። በጣም ብዙ ጊዜ ስፈልግሽ ነበረ። ደግሞ vacation ላይ ሆነሽም ደግሞ እንትን ስላልኩሽ በጣም sorry፣ ይገባኛል። እና እኔ ኢትዮጵያ ነበረ የምኖረው እና ከባለቤቴ ጋር ከተጋባን የኮቪድ ሰዓት ነው። Almost አሁን 5 አመት ምናምን ሊሆነን ነው ማለት ነው። እና ባለቤቴ ደግሞ የዚህ ሀገር ልጅ ነው፣ አረብ ነው። ኢትዮጵያ እንትን ዱባይ ነው ያለ ነው። እና ኢትዮጵያን የተዋወቅነው በስራ፣ ከዛ አብረን እየሰራን ምናምን በስራ ቦታ ተዋወቅን። ከዛ 4 አመት ላይ ተጋባን ማለት ነው። ከዛ የዛሬ 2 አመት አካባቢ ላይ እሱ ከቤተሰቦቹ ጋር ከወጣ በጣም ቆይቶ ነበረ። ማለት ወደ 20 ምናምን አመት ይሆናል ቤተሰቦቹ ጋር መኖር ካቆመ ማለት ነው። ከዛ ሁል ጊዜ ኢትዮጵያ ላይ እኔ እኮ ቤተሰቦች በታመሙ ቁጥር ወይኔ እኔ እኮ ግን ከቤተሰቦች ጋር ሳልኖር እንዳይሞቱብኝ ምናምን እያለ ያስፈራ እንትን ይላል፣ ብቻ ይነግረኛል። ይታመሙበት ደግሞ እሱ ሁለት ወንድም ሁለት እህቶች ናቸው ያሉት እና ሁሉም እዚህ ናቸው የሚኖሩት። እሱ ብቻ ነው ከሀገር የወጣው። እናትየውም ደግሞ እየደወለች አንተ ከኛ ርቀህ ምናምን ምናምን ትለዋለች፣ በተለይ የኮቪድ ሰዓት ላይ ማለት ነው። ከዛ እኔ ደግሞ በሱ situation ነበር ማውቀው፣ ግን ተጋባን ብቻ ቤተሰቦቹ ምናምን መጥቼ እንትናልን እነሱ መምጣት አልቻሉም ነበር ኢትዮጵያ ላይ። ከዛ ኢትዮጵያም ደግሞ እኔ ቤተሰቦቼ ምናምን ፕሮግራም እንትን አድርገን ብቻ ተጋባን። ከዛ የዛሬ 2 አመት ላይ እኔ እርጉዝ ነበርኩኝ። ወደ ኢትዮጵያ ወደዚህ ሀገር እንድንመጣ ጠየቀኝ ማለት ነው፣ ስራውን ትቶ። እኔም ስራ ነበረኝ፣ ቆንጆ ስራ ነበረኝ እኔ፣ እሱም ደግሞ አሪፍ ገቢ ነበረው። በቃ ተባብረን የራሳችንን አሪፍ ኑሮ እየኖርን ወደ ዱባይ እንሄዳለን። ከዛ እንዴት እኔ እርጉዝ ሆኜ እንዴት ነው ከሀገሬ ላይ የሚሄደው? At least ከወለድኩኝ በኋላ ትሄዳለህ። አባትየው በጣም ታሞ ነበር። ስለዚህ ጠይቀኸው አስታምኸው ከስራ ቦታ አስፈቅደህ ሂድና አንድ ወር ቢሆን አሳክመኸው ና። አሁን ግን ለእኔ ጥሩ አይደለም። አንደኛ እኛ ሀገር እዛ ሀገር ያለውና እዚህ ያለው ነገር አንድ አይደለም። ምክንያቱም እኔ family ጋር ነው የሚሻለኝ ወልጄ። ከዚህ በፊት እኔ በኮቪድ ሰዓት እንደተጋባን ነገር አርግዤ እንትን ብሎብኛል እና እኔ take care ማድረግ አለብኝ ራሴን፣ ቤተሰብ ጋር መሆን እፈልጋለሁ ስለው እንዴት ነው ትቼሽ የሚሄደው? እኔ ስራ ትቼ ልሄድ ነው አለኝ ማለት ነው። በተደራጀ ኑሯችን እነሱ በቃ ገፋፉት እህቶቹ ምናምን ካልመጣ ካሉት ማለት ነው። እንደውም ደውዬ እባክሽን እንደዚህ በይው፣ አንቺ ሴት ነሽ ትረጅኛለሽ። እኔ ቤተሰቦቼ ቅርብ ባይሆኑ ግን ይመጣሉ፣ እኔም ደግሞ ልሄድ እችላለሁ። ክፍለ ሀገር ናቸው ቤተሰቦቼ ማለት ነው። አዲስ አበባ ነበር የምኖረው። ከዛ ብቻ እንደምንም ብለው አሳምነው ወደ 5 ወር ሲሆነኝ ወደዚህ መጣ። ስንመጣ ያላቸው አንድ ቤት ነው፣ like ሁለት ክፍል ነው ያላቸው። ሁሉም የሚኖሩት አንድ ቤት ነው። ማንም አግብቶ ወጣም የለም። ሁለቱ ሴቶች አንዷ አግብታ እዚህ ነው የምትኖረው ከና ልጇ። ብቻ በቃ ሁለት ክፍል አላቸው። ሁሉም የራሱ ክፍል አለው። ሳሎን ነው የመጣ፣ ሳሎን ልንኖር ማለት ነው ከእነሱ ጋር። ከዛ እንዴት ይመቸኛል፣ እኔ በቃ እንዴት ልንገርሽ ትረጅኛለሽ። እና በቃ ምንም ነገር ሳይመቸኝ እስቲ ይሁን ብዬ አልኩኝ። ስራ እዚህ አፈላልጋለሁ አለ። እስካሁን ድረስ ምንም ነገር ስራ አላገኘም። ከዛ በኋላ በፊት ደግሞ ያጠራቀምነው ብር ነበረ፣ ብሩም አለቀ። ብሩንም እኔ መጀመሪያ እንደውም ሳልነግርሽ የማላልፈው ነገር፣ እሺ at least ነበረን ትንሽ ገንዘብ ነበረን። At least የሆነ ስራ የምንሰራበትን ብር አስቀምጥ፣ ባይሆን እንኳን ወደ ኢትዮጵያ ተመልሰን እኔ ሜካፕ ምናምን ምናምን ስለምሰራ እዛም እንትን ልል እችላለሁ፣ ብር ቆጥብ ስለው እንደዛ አይችሉም። እንደኛ ሀገር ሰዎች አይደሉም። Like ካገኙ ማጥፋት ነው የሚፈልጉት። እኔ በቃ እዚህ እየተቃጠልኩኝ ኧረ በማይሆን ነገር በቃ ሁል ጊዜ ሬስቶራንት ዱባይ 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 ዱባይ። እሺ ካለቀስ ብሩ ያልቃል እኮ፣ ዱባይ ሁሉ ነገር በብር ነው፣ እየሰራህ አይደለም። እንዴት ነው የሚሆነው? ከዛ እግዚአብሔር ያውቃል እግዚአብሔር ያውቃል እያሉኝ ከዛ በኋላ አሁን ደግሞ ለልጅ እንኳን ወተት የምገዛበት ነገር እነሱ ስራ አላቸው ሴቶቹ፣ ከእነሱ ነው የሚቀበለው። ከዛ አሁን ላይ በቃ ሁሉም ሰው ልጅቷ እየተራበች ነው። እሺ ስራ ደግሞ የለም እዚህ። እሺ እኔ ወጥቼ ልስራ፣ እኔ ወጥቼ at least የሆነ ነገር ልስራ። ልጅቷስ? ልጅቷ እንኳን እናቷ አሉ አባቷ አሉ መጠበቅ ይችላሉ፣ ግን አይጠብቁም። Even cylinder እንትን ትላለች፣ ምንድነው ይሄ ጋዝ ምናምን ትነካለች፣ ኤሌክትሪክ ምናምን። እሺ ምንድን ነው የሚሻለው? ቁጭ በይ በቃ።
No፣ እሱም ስራ አላገኘም እዚህ ሀገር። I don't know እንዴት እንደሆነ። ላንቺን ላስቸግርሽ የፈለግኩት ነገር please እዚህ የምታውቂው ሰው ምናምን ነገር፣ ባለፈው ጊዜ እንትን ጋር ሄጄ ነበረ፣ ወደ ጊዮርጊስ company ሄጄ ነበረ። አንድ ልጅ ናት ያገኘዋት። Like driver ነው ያለን አለች። 1000 ምናምን ብር ነው፣ መኪና ካለው አለች። መኪና የለውም። እና please እዚህ company ያለው ሰው ካለ ተረዳርተን እኔም ሌላ ስራ ሰራለሁ። ምንም ስራ ቢሆን እሱ ለእሱ ብቻ ስራ እንድትጠይቅልኝ ብዬ ነው ሀቡዬ። ብዙ ነገር ማውራት አልፈለኩም። Like.
እንዲገባኝ ጥያቄዎችን ልጠይቅሽ። Okay። አንቺና እሱ ስትተዋወቁ በምንድን ነው የተዋወቃችሁት? እንዴት ነው የተዋወቃችሁት?
እሱ እኔ ሆስፒታል ነበር የምሰራው፣ ሂሳብ ሰራተኛ ነኝ ሆስፒታል ውስጥ። የዛ ጊዜ አዲስ አበባ፣ አዲስ አበባ።
Okay። እሱ ምናዊ ነው ዜግነቱ?
እዚሁ አረብ ነው።
እኮ ዜግነት አረብ ብሎ ዜግነት እኮ የለም። አረብ፣ ኢማራቲ፣ ካታሪ፣ ሳዑዲያ፣ ምናዊ?
ፓለስታይን ነው። ፓለስታይን እና እናቱ ሲሪያ ናት።
ፓሊስታን የሚባል ሀገር አለ። ፓኪስታን ማለት ነው። ፓኪስታን።
No, ፓለስታይን፣ ፓለስታይን። እኛ ፍልስጤም ነው የምንላቸው አይደል?
ፍልስጢኒ፣ ፍልስጢኒ። Okay፣ ፍልስጢኒ ነው እሱ።
አባቱ እንደዛ ነው። አዎ፣ እናቱ ደግሞ ሲሪያ።
ኢትዮጵያ ምን ሊያደርግ?
ሲሪያዊ ነበረች።
ፍልስጢኒ።
ችግር የለም።
አንቺ ፍልስጢኒ አትይም፣ ፓሊስታን ፓሊስታን ትያለሽ። ፓሊስታን የሚባል ሀገር የለም።
ጠፍቶብኝ ነው። እኛ እንደዛ ነው የምንለው። Sorry.
Okay፣ ችግር የለም። እሺ፣ ፍልስጤናዊ ኢትዮጵያ ምን ሊያደርግ መጥቶ ነው?
ስራ ነበረው የሆነ፣ እሱ በ computer science ነው የተመረቀው። Company ነበራቸው። አሁን normally company ውም ኢትዮጵያ ላይ እንትን ስለተቋረጠ ዘግተዋል። አሁን በዚህ አመት ላይ ማለት ነው። Betting ላይ ነበረ የሚሰሩት እና እንትን እሱ ለስራ ነው የመጣው። ለስራ group ኦች ነበሩ።
ፍልስጤን ነው። እሺ sorry፣ በአረብኛ ነው።
It's fine, it's fine.
ፍልስጤኒ፣ ፓሊስታይን።
It's fine.
እሺ ፓሊስታይን፣ English Palestine። Okay, sorry, because እኔ አረብ ሀገር ስለምኖር አረብኛውን ነው ያዝኩት ፍልስጤኒ የሚለውን።
ችግር የለም።
እሺ እኮ እሱ ለሆነ ስራ መጥቶ ተቀጥሮ የሆነ company ውስጥ እየሰራ አንቺ ሐኪም ቤት እየሰራሽ ሊታከም መጥቶ ነው የተዋወቃችሁት?
እኛ ጋር እሱ company ው ረጅም አመት ነበረው። እነሱ ደግሞ እኛ ጋር ሲመጡ እንትን ይሄ ምንድን ነው የኮቪድ ምርመራ ምናምን ያደርጉ ነበረ እና ይሄ health ነገር ብቻ እንትን ይላቸው ደግሞ ትንሽም ያመው ነበር እሱ እና እኛ ጋር ይመጣ ነበረ። እኔ ቢሮ ደግሞ የገባ
ኮሮና ሊመረመር አንቺ ጋር መጥቶ አንቺ ያዝሽው በኮሮና፣ ራስሽ ኮሮና ሆንሽበት። እሺ ከዛ ተዋውቃችሁ መጥቶ ሆስፒታል ኮሮና ሊመረመር መጥቶ አንቺ ኮሮና ሆነሽ ራስሽ ያዝሽውና ተዋውቃችሁ እሱ ስራው አልቆ ወደ ዱባይ ሲመጣ እሱ ደግሞ አንቺን ራሱ ኮሮና ሆኖ ይዞሽ ዱባይ ወሰደሽ። እንደዛ ነው ዱባይ ነው ያለው።
አዎ፣ በደንብ ነው የገለጽሽው።
ከዛ እሱ ደግሞ ወሰደሽና አሁን ዱባይ ላይ እየኖራችሁ ነው አንቺና ይሄ ፍልስጢኒ አይደል?
አዎ።
ልጅም ወልዳችኋል። ልጅ የወለዳችሁት ዱባይ ነው ወይስ ኢትዮጵያ?
ዱባይ እርጉዝ ሆኜ ነው የመጣሁትኝ።
Okay፣ ተጋብታችኋል? በህጋዊ መንገድ የጋብቻ ወረቀት አላችሁ? የት ነው የጋብቻ ወረቀቱ የተመሰረተው? ኢትዮጵያ ነው ወይስ ዱባይ?
ናይጄሪያ ነው።
የት?
ለስራ በመንገድ ለስራ ወደ ናይጄሪያ ሄደን ነበረ። ግን ደግሞ እንትን ነው አሁን ኢትዮጵያዊ ነው።
እሱ ለስራ ተመድቦ?
አዎ ሄደን ነበረ እዛ። እኔ ወደ ሌላ ሀገር travel ማድረግ ስለማልችል መፈራረም አለባቸው አሉ። Normally ግን አሁን ላይ ኢትዮጵያ ሁሉም ሀገር ላይ ተመቶበታል። የኢትዮጵያ ነው ልልሽ እችላለሁ። ግን አጋጣሚ ልነግርሽ የፈለግኩት እንትኑን ግን ያደረግነው እንትን ነበረ፣ ምንድነው ናይጄሪያ ለስራ ነበረ።
የተፈራረማችሁት ናይጄሪያ ነው። ናይጄሪያ ውስጥ
ግን ደግሞ ኢትዮጵያ ደግሞ እንትን አድርገነዋል፣ ሰርግም አድርገናል ኢትዮጵያ። Yeah.
በሁሉም ሀገር ውጭ ጉዳይ ጸድቋል። It's okay። ግን ናይጄሪያ ኤምባሲ ውስጥ ነው። ናይጄሪያ ውስጥ ኢትዮጵያን ኤምባሲ አለ። ኤምባሲ አለን እኛ ኢትዮጵያ ነው።
አለ።
Okay። ስለዚህ ኤምባሲ ሄዳችሁ ነው የተፈራረማችሁት?
መጀመሪያ የዛው ሀገር ምንድን ነው የሚባለው? ፍርድ ቤት ነው ሄደን ከዛም በኋላ ነው ወደዛ ማተም ልታስመጪ የምትሄጂው ማለት ነው። እና እዛም አስመትተናል። Anyway, it's legal ነው። አሁን ኢትዮጵያ ላይም ተመቷል። ኢትዮጵያ ላይ ደግሞ የሆነ የሚያስፈልገኝ ነገር ነበረ። የሆነ የእነሱ ጋር ስራ join አድርጌ ነበር። የኛ ሀገርም አስመትቻለሁ። የእሱ ሀገርም ደግሞ እሱ normally ያለው እንትን ነው፣ የቱርክ ፓስፖርት አለው እና እሱን ለትምህርት የተመረቀው ቱርክ ስለሆነ የዛ ሀገር ስላለ የእሱም ሀገር ደግሞ ያስመታል legal ለማድረግ ማለት ነው። ኤምባሲው የኛ ሀገርም ተመቷል።
አንቺና ባልሽ አሁን ህጋዊ የትዳር ወረቀት አላችሁ። ያ ነው ዋናው፣ ህጋዊ መሆናችሁ።
አዎ፣ አለን አለን አለን።
Okay እሺ። አሁን እሱ ከስራ ተባሮ ነው?
አልተባረረም። እራሱ ነው ትቶ የመጣው ቤተሰቦቹ ጋር።
ለምን?
ተመልሶ ደግሞ እንደነገርኩሽ ነው። ቤተሰቦቹ እዚህ ና አሉት። አባቱ ሲታመም ከኛ ጋር ከወጣ ረጅም ጊዜ ስለሆነ እና ወደዚህ ሀገር ተመለስና ስራ እንፈልጋለን ነው ያሉት። ግን ደግሞ ስራ ደግሞ አላገኘም።
አንቺ አሁን ፍልስጤን ሀገር ነው የምትኖሪው? አንቺ አሁን ፍልስጤን ሀገር ነው የምትኖሪው? አንቺ አሁን የምትኖሪው ፍልስጤን ነው?
አይደለም፣ ዱባይ ነው ያለ ነው። No, no, ዱባይ ነው። እነሱ እዚህ ነው ያሉት። No፣ እዚህ ነው የተወለዱት። ቤተሰቡ አባትየው መምህር ነበረ። እዚህ ሀገር ከኖረ 50 አመቱ ነው። እዚህ ናቸው already ማለት ነው። እሱም የተወለደው እዚህ ነው። እዚህ ነው የሚኖሩት ማለት ነው። እዛ ሀገር ይሁኑ እንጂ በጦርነቱ ምናምን መጥተው ነው ያ።
ስለዚህ ባልሽ የተወለደው፣ ተወልዶ ያደገው ግን ዱባይ ነው።
አዎ፣ የተወለደውም ዱባይ ነው። የተማረውም እዚህ ነው። ዩኒቨርሲቲ ግን ቱርክ ነው የሄደው።
ለዩኒቨርሲቲ
ለዛ ነው የቱርክ ፓስፖርት ያለው።
Okay። አሀ፣ የቱርክ ፓስፖርት አለው። በዜግነት ቱርካዊ ነው።
ይቆራረጣል መሰለኝ።
አለ?
አዎ። አሁን አለሽ።
እሺ። ስለዚህ እናትና አባቱ ቤት ነው የምትኖሩት?
አዎ፣ በእናትሽ በጣም የሚያስጠላ situation በጣም ነው የሚደብረው።
ምን ሀሳብ አለብሽ ታዲያ? ውዴ።
ሳሎን ላይ ነው የምናድረው አለች እኮ።
እናትና አባቱ ካበላችሁ፣ ካጠጧችሁ፣ የቤት ኪራይ ከሌለባችሁ አንቺ ጭንቀትሽ ምንድን ነው? ባልሽን አቅፈሽ አታድሪም? ምንድን ነው ችግርሽ?
ሀቡ ሀቡ፣ በጣም እኮ የሚከብደው ሰው ቤት ደግሞ እኔ በህይወት የምጠላው ነገር ቢኖር ሰው ቤት ማደር መኖር አይደለም። እግዚአብሔር በፊት እኔ እናቴ እናቷ ቤት እንደዚህ ወተት ምናምን ትልከኝ ነበር። ማዘር ወተት ነበራት እና እስኪ ይህንን አይቢ አድርሽላቸው ትለኛለች። የሚመሽ ነገር ከሆነ አልሄድም ነው የምላት። ነገ አደርስላቸዋል። አልፈልግም አይደለም መኖር ማለት ነው። አሁን almost 2 አመት ሆነ። አንዳንድ ጊዜ እግዚአብሔር የምጠዪው ነገር ይመጣል በህይወትሽ። እኔ በቃ I don't know ለምን እንደሆነ ከልጅነቴ ጀምሮ ሰው ቤት ማደር አልፈልግም ነበር እና አሁን ግን ሰው ቤት መኖር እኔ ጎዳና ብኖር ይሻለኛል። ሁሌ ነው የምለው፣ እኔ ኢትዮጵያ ብቻ ልሂድ እንጂ እግዚአብሔር ጎዳና ጎዳና አልኖርም ኢትዮጵያ ከሄድኩኝ፣ ግን ጎዳና መኖር ነው የሚሻለው ከሰው ቤት። በዛ ላይ በቋንቋ ትግባቢ ምናምን የባህል ነገር አለ። እንዴት ልበልሽ ከልጅ ጋር ምናምን እኔ የቀን ስራ ሰርቼ ብኖር ነው የሚሻለኝ እንጂ ሰው ቤት አልተመቸኝም በጭራሽ ማለት ነው።
ኢታፍ ኢታፍ፣ ስምሽ ማን ነው ማሬ?
እታፍ።
እታፍ እታፍ፣ እኔ አሁን ስራ ባገኝልሽ እና ልጅሽን ማን ይጠብቅልሻል? እና ተገብተሽ ትሰሪያለሽ?
No፣ መጀመሪያ እኔ ያሰብኩት ምን መሰለሽ፣ ለእሱ ስራ ከተገኘ
ለባልሽ ስራ እንድፈልግልሽ ነው የመጣሽው። ለባልሽ ነው ስራ እንድንፈልግልሽ። እኔ ግን እንዳየሁት ከታሪክሽ እንደሰማሁት ባልሽ ሰነፍ ይመስለኛል። ስራ የሚወድ አይመስለኝም።
ወይ ሀቡዬ፣ እንደዛ ለማለት በጣም ይከብደኛል። እግዚአብሔር በጣም ብዙ ሰው
No, ወንድ ልጅ አግብቶ ወልዶ ሚስቱንና ልጁን ይዞ እናት አባቱ ቤት ከገባ ከዚህ በላይ ስንፍና ምን አለ?
በእውነት ሰነፍ ናቸው።
ታዲያ አየሽ፣ ሰዎችን ማንበብ እችላለሁ።
ማለት እንዴት ልበልሽ?
በዱባይ ምድር ታክሲ ተሰርቶ የሚታደርበት ምንም security ነት ዘበኝነት ተቀጥሮ መስራት እየቻለ አንቺን ይዞ እናትና አባቱ ቤት ቁጭ ብሎ 2 ዓመት የእናትና የአባቱን እንጀራ sorry እናንተ አረቦች ናቸው፣ የእናትና የአባቱን ሩዝ የሚያበላሽ ከሆነ 2 ዓመት ሙሉ ከዚህ በላይ ስንፍና ምን አለ? ሴት ልጅ በምትሰራበት ዘመን ባለ ከዚህ በላይ ስንፍና ምን አለ?
እንደኛ አይደሉም እግዚአብሔርን እኔ የምለውን ያልሽው እኔ አንተ ግን ሁሌ አንዳንድ ጊዜ ደግሞ የምንጣላበት ቦታ እንኳን የለም።
አንዳንድ ጊዜ እኮ የምታወሪበት ቦታ ራሱ እኮ ሊኖርሽ ይገባል። እና
ማለት አንቺና ቆይ፣ እንዴት ነው ቤታችሁ? መኝታ ቤት የላችሁም? አንቺና ባልሽ ለብቻ?
የለንም። ሳሎን በቃ። በጠዋት ደግሞ የሚገርምሽ እግዚአብሔር ይኸው ላሳይሽ ይችላል። እግዚአብሔርን ይኸው እግዚአብሔር በልጄ ማልልሽ።
እናቱም አባቱም ቆይ፣ እናቱም አባቱም አንቺም ባልሽም አራታችሁም ሳሎን ላይ ታድራላችሁ?
No, እናት አባቱ room አላቸው። ሶስቱ አንዱ ሁለት እህትና የእሱ እህት አንድ ልጅ አለች። አንድ ክፍል አላቸው። እኛ ነን፣ እኔ እሱና ልጅቷ ነን ሳሎን የምንተኛው።
አንቺ ልጅሽና ባልሽ ሳሎን አንጥፋችሁ ነው የምተኙት ወይስ ሶፋ ላይ?
ሶፋ ላይ። እኔ መሬት ላይ ደግሞ እኔ በ surgery ነው የወለድኩት። እሱን ራሱ አንድ ሰው ማማከር አለብኝ። እስከ ዛሬ ድረስ ወገቤን ያመኛል ምናምን፣ መሬት ላይ ራሱ መተኛት አልቻልኩም። ሶፋ ላይ ነው የምንተኛው።
እንዴት ለሶስት ሶፋ ላይ? ኧረ ተይ፣ የማይታመን ነገር አታውሪ። ሶፋ ላይ ባል፣ ሚስት፣ ልጅ እንዴት ይበቃል?
ይቆራረጣል።
ወይ ጉድ! ሄልዬ ከኔ ነው የሚቆራረጠው guys ወይስ ከሷ?
ይቆራረጣል ሀቡዬ።
ይሰማል እንጂ።
ይዘረጋል ሀቡ። ወይኔ ዳይመንድዬ፣ የኔ smart፣ የሚዘረጋ ሶፋ እንዳለ Sorry, sorry፣ ለካ የሚዘረጋ ሶፋ አለ እንደ አልጋ።
የኔ ነው የአንቺ ነው ሀቡ? እግዚአብሔርን ይሄኛው ለአንድ ሰው ነው የሚያስተኛው። እግዚአብሔርን ምንም አልዋሽሽም።
የሚዘረጋ አይደለም ሶፋ።
ለአንድ ሰው ነው የሚዘረጋው።
እና ታዲያ እንዴት ለሶስት ይበቃችኋል?
እግዚአብሔር no, እሱም ሌላ
ባልና ሚስት እንዴት ነው ሳሎን ላይ?
ልጅቷ ለራሷ አልጋ አላት። ልጅቷ እኮ ትንሽ ናት።
ህፃን ናት።
ልጅቷ እኮ ትንሽ ናት። ገና 1 አመት ከምናምን ነው። እሷ እንትን አላት፣ አልጋ አላት። ከዛ በኋላ ሶፋ ላይ ነው የምተኛው። Normally እኛ መሬት ላይም ክፍለ ሀገር ላይ ዝም ብለን መሬት ላይ ነው የምንተኛው። እሱ አይደለም ዋናው issue፣ ግን እንትን ነው፣ የሆነ ነፃነት አለ። አትፈልጊም? አንዳንድ ጊዜ እኮ ማውራት፣ አሁን ራሱ እኔ አሁን ያለሁት kitchen ነው። Okay፣ ከዛ በኋላ አሁን እኔ እሱን የሆነ ነገር ባናገረው ኦ እየተጣሉ ነው ነው የሚሉት። እኔ እኮ ምናልባት እኮ እንትን እያልኩት ነው። እኔ አሁን አንዳንድ ጊዜ የኛ ሀገር ወንዶች በጣም ጎበዞች ናቸው። ሀብታም ከሆኑ እንደ ሀብታም ይኖራሉ። ድሃ ከሆኑ ምንም ነገር አድርገው መስራት ይችላሉ።
ተመስገን ተመስገን። አንድ ለመጀመሪያ ጊዜ ሌላ ዜጋ ያገባች ሴት የእኛ ወንዶች ጎበዞች ናቸው ብላ ስትመሰክር ተመስገን። ሌላ ዜጋ ያገቡ ሴቶች የአበሻ ወንድን ሲያማርሩ ነው የምናውቀው።
ሀቡ አንድ ጥያቄ ነው።
አያችሁ፣ የአበሻ ወንድ ዘበኝነትም
ሀቡ አንድ
No, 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 no,
ወታደርነቱም ሰርቶ ያኖራል።
ይኸው ዝላይ ሀቡ አንድ ጥያቄ አለኝ።
ምንም ነገር ሰርቶ ያኖራል። ስትሰሪም ደግሞ appreciate ያደርግሻል። እኔ አሁን በቀደም by the way ሳሪ ጋር ሄጄ ነበረ። የሆነ ስራ እንኳን ለእኔ ካገኘሽ፣ በእርግጥ ጽዳት ምናምን ነገር አልሰራም፣ ምክንያቱም ወገቤን በጣም ነው የሚያመኝ። እዚህ እንኳን አንዳንድ ጊዜ shame ይዞኝ እቃ ምናምን ሳጥብ እግዚአብሔር እንዲጎንበስ ብዬ እንኳን ማጠብ አልችልም። እሱን ነገር አልሰራም እንጂ please ምንም አይነት ስራ ይሁን እሰራለሁ ብያለሁ። ግን እኔ እንደዛ ስል ኦ የሰው ቤት cleaner ልትሆኚ ነው፣ አሁን አለው። ነገ ግን አገሬ ላይ የሆነ ነገር ይኖረኛል። እንደዛ እንትን ነው ይሄ ምንም ነገር ሳይኖራቸው ማናናቅ ነገር ገብቶሻል እንጂ እኮ እሱ ወጥቶ እኮ እንትን ምንድን ነው delivery ም እኮ መስራት ይችላል። እኔ እለዋለሁ ወይ ነው የምልሽ። እና የኛ ሀገር ወንዶች በጣም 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 ነው ማከብራቸው። ለምን ሌላ ሀገር ዜጋ ገባሽ ካልሽኝ እግዚአብሔር በሚያውቀው አሁን አንዳንድ ሰዎች ሊመጣላቸው የሚችለው ነገር ኦ ብር ስላለው ነው። እግዚአብሔርን ብር የለውም። By the way ብር ያለው ሰው ወደ ኢትዮጵያ አይሄድም። ምክንያቱም ሀገራቸው ላይ መስራት ይችላሉ። ማን ነው ሀገሩ ላይ አሪፍ ነገር ኖሮት ሀገሩን ትቶ ሌላ ሀገር ተቀጥሮ የሚሰራው? No። ግን ደግሞ ይሰራል። እኔም ሰራ ነበረ። በቃ ተባብረን እኔም ለራሴ ማድረግ ያለብኝን ነገር አደርግ ነበረ። ለልብስ ግዛልኝ፣ ለፀጉር ቤት ስጠኝ ምናምን ብዬ አላውቅም። አንድም ቀን ብዬ አላውቅም። ከዛ በኋላ አንዳንድ ጊዜ ሬስቶራንት የሆነ ቦታ ስንሄድ ልንዝናና ከሄድን okay ይከፍላል ምናምን እንጂ
እኔ አንድ ነገር ልንገርሽ፣ ልንገርሽ፣ አንድ ነገር ልንገርሽ፣ ሰነፍ ወንድን ጠንካራ የምታደርገው ሴት ናት።
አይታ ነው ምናምን ጥፍሯን ወይ
አንቺ ባልሽን የልጅሽን አባት ከወደድሽው፣ yes more ከወደድሽውና ጥሩ ሰው ከሆነ፣ ካከበረሽ፣ ስንፍናው ስራ ላይ ስራ መስራት ላይ ብቻ ከሆነ ስንፍናው፣ አንቺ ጀግነሽ ባልሽን ማጀገን ትችያለሽ። ግን አንቺ መጀመሪያ እናት አባቱ ቤት ይዞሽ ሲገባ no ማለት የነበረብሽ አንቺ ነሽ። No ካልሽ ማንም ሰው አንቺ ላይ ማለት እናት አባቴ ቤት አልገባም፣ ቤት ተከራይና ሁለታችንም ሰርተን የቤት ክራይ ከፍለን በነፃነት በራሳችን ቤት እንኑር ማለት ትችያለሽ። No ካለ ይቀራል።
ልጅሽን ይዘሽ single mom ሆነሽ ልጅሽን ታሳድጊያለሽ። ገባሽ? ሴት ልጅ ጠንካራ ካልሆነች፣ ገባሻ፣ ህይወቷን መምራት አትችልም። የኔ የህይወቴ ባለቤት እኔ ነኝ። የህይወትሽ ባለቤት አንቺ ነሽ። ማን የፈጠረሽ? የፈጠረሽ አምላክ ነው የፈጠረሽ፣ ባልሽ አልፈጠረሽም። የፈጠረሽ አምላክ ደግሞ በራስሽ ህይወት ራስሽ እንድታዢ ነፃነቱን ሰጥቶሻል። ገባሽ? ነፃነቱን ሰጥቶሻል። ባልሽ ጥሩ ሰው ከሆነ፣ ከወደደሽ፣ ካከበረሽ፣ ስራ ላይ ከሆነ ስንፍናው ስራ እንስራ። እኔ እናት አባትክ ቤት መኖር አልፈልግም። በዚህ እድሜያችን እናትና አባትክ እየቀለቡን የእነሱን ምግብ እየበላን የቤት ኪራይ ሳንከፍል በስተርጅና እኛ ሸክም ሆነን እናትና አባትክ ላይ መኖር ክብሬ አይፈቅድልኝም። አንተ እንዴት ነው በዚህ እድሜክ የእናትና የአባትክን እንጀራ የምትበላው? እንዴት ነው በዚህ እድሜክ እናትና አባትክ ቤት ካንተ አልፎ እኔን ባዳዋን ሚስትክን የወለድካትን ልጅ እናትና አባትክ የሚቀልቡት? እናትና አባቶቻችን እኛን መቀለብ ያለባቸው ራሳችንን እስክንችል ብቻ ነው። እኔ በ18 ዓመቴ ነው እኔ እናትና አባቴን እንጀራ መብላት ያቆምኩት። እስከ 18 ዓመት ድረስ አብልተው አጠጥተው አስተምረው አሳድገውኛል። ጨረሱ ግዴታቸውን። ከ18 ዓመቴ በኋላ ሰርቼ የራሴን እንጀራ ማብሰል የኔ ግዴታ ነው። ገባሽ? አንቺ እስካልፈቀድሽ ድረስ የማትፈልጊውን ህይወት ሊያኖርሽ አይችልም። አውሩ አንዴ important።
2 ዓመታችን።
2 ዓመት ሙሉ በነፃነት እየተጫወታችሁ አይደለም ማለት ነው።
አትቀልድ በእናትህ አንተ ደግሞ።
ከዚህ እኮ ነው የሚጀምረው።
No፣ እንደሱ አይደለም። እግዚአብሔርን ነፃነት ብቻ።
2 ዓመት ሙሉ ሳሎን ላይ እንዴት ነው እንደ በብዙ ነው የተበደልሽው? እውነት።
በእውነት እንዳታስቀኝ። እግዚአብሔርን by the way አንዳንድ ጊዜ አሁን ሊያስቅ ይችላል፣ ግን ቦታው ላይ ብትሆን አያስቅም። I swear አያስቅም።
እኮ እኔ እኮ ስላየሁት እኮ ነው፣ ስላየሁት እኮ ነው። አሁን ሳሎን ላይ የምታድሩት ሳሎን ላይ እህቶቹ ከዛ ከፍተው ይመጡባችሁ፣ እናቱ ብትወጣ ወደ ውጭ፣ አባትዮ በጣም ትልቅ ችግር ውስጥ ነው የገባሽው። እኛ አሁን ተረድተንሻል። ስለዚህ ዱባይ ያላችሁ ይህንን አማሻችንን ስራ ፈልጋችሁ አስገቡና ቤት ተከራይቶ ልጃችንን በአግባቡ እንዲይዛት ማድረግ ነው። እንደዛ አይደል የምፈልጊው?
አዎ።
አይዞሽ። ስለዚህ እኛ እንረዳለን። ሳሎን ላይ እንግዳ ሆነን ስንሄድ እንዴት እንደምንሳቀቅ እናውቃለን አይደል? ሳሎኑ በር የለውም።
አመት ከባድ እኮ ነው። 2 አመት።
ከባድ ነው። 2 አመት ሳሎን ላይ ማደር ከባድ ነው።
በጣም ጀግና ናት እውነት ለመናገር ትዕግስቷ።
እንትን እንትኖች መዋቢያ ምናምኖችን መደርደሪያ ምናምን የለሽም አይደል?
ወይ አንተ መኝታ የላትም። አንተ መዋቢያ ትላለህ እንዴ?
ይሄ እኮ ይሄ ሌላ extra ነው። ይሄ እኮ የሆነ እንዴት ነው?
ትርፍ ነው።
ትርፍ ነገር ነው እንጂ።
ሳያ ለብቻዋ እኮ ባሏን የምታወራበት ጊዜ ቦታ የራሱ የሆነ ክፍል ሊኖራት ይገባል። ሴት ልጅ ይሄ ሳይኖራት መዋቢያ ምን ያደርጋል?
በጣም ከባድ ነው የምር።
ቦርሳ ውስጥም ትከተዋለች። ምን ችግር አለ? በጣም በእውነት ተጎሳቅላለች። 2 አመት ለዛውም oh my God።
ተባበሪያት ለባሏ ስራ።
በቃ ዱባይ ያላችሁ ባልሽ ምን ስራ ይችላል?
ቪዲዮ ሰርቼ
ወይኔ ኧረ አደራሽ እንዳይቀሙሽ፣ ስራ እያልሽ ደግሞ ዳጥ እንዳያደርጉሽ ተጠንቀቂ። ተጠንቀቂ እህቴ፣ ከስራው አይበልጥብሽ።
በወሰዱት ነው የምትለው እንደዚህ።
ወይ ግን እኔ አንድ ጥያቄ አለኝ። አዲስ አበባ ቤተሰቦችሽ አሉ? አዲስ አበባ?
አዲስ አበባ አይደለም፣ ክፍለ ሀገር ናቸው።
እዛ ቤት አልገዛችሁም? ኤላ ቤት አልገዛችሁም? ኢትዮጵያ አንቺ ቤት አልገዛችሁም?
No፣ አልገዛንም ነበር።
በቃ አንቺ ንጣቱን አይተሽ
አይሽ ብትገዢ ኖሮ ባናት ተተከል ብለሽ አሁን ኢትዮጵያ ትሄጂ ነበር።
አይደለም፣ ይኸው ንጣቱን አይተሽ በቃ እዚህ አንዱ ሀገርሽ ላይ ጋር እዚሁ ተጋብተሽ በነበር ይሻልሽ ነበር። ደርቅቅ እያልሽበት
ነበር።
አሁንማ ቆጫት የኔ እናት ምስኪን።
ቆንጆዬ ናት፣ ከድምጿ ራሱ ያስታውቃል።
አይ ችግር የለውም ያልፋል፣ ያልፋል። ዋናው አንቺን የሚያከብርሽ ከሆነ ችግር ያልፋል። 2 አመት ያው እኛ
ባህሪው እግዚአብሔርን እኔ አሁን ሌላ እንትን እሱን እንትን ለማለት ምናምን እንዳይሆንብኝ እንጂ።
ልጅሽን ወደ ኢትዮጵያ ወደ ቤተሰቦችሽ መላካችን። ቆይ ማሪ፣ አሁን ልጆችሽን ልከሽ ወደ ኢትዮጵያ
ባህሪው አሪፍ።
እሱ አይፈቅድም።
መላካችን ኢትዮጵያ ልጅሽን okay።
እሱንማ አይፈቅድም እንጂ እኔ ኢትዮጵያ ላይ የሆነ ነገር እንኳን ከፍቼ መኖር እችላለሁ። ገባሽ? የሆነ ነገር እኔ አባቴን እንኳን የሆነ ገንዘብ ስጠኝና ፀጉር ቤት ልክፈት ብለው
ይቅርታ፣ important ስልክ ስለነበረ ነው። ባለፈ ነገር እሱን ዝም ትይውና አንቺ ስራ ትጀምሪያለሽ። ቤት መቀመጥ ከሆነ የሚወደው እንካ ልጅክን ያዝ፣ እኔ ወጥቼ እሰራለሁ ትያለሽ። ልጅ ታሳቅፊዋለሽ። እሱ ልጁን ይንከባከብ። አንቺ ጀግና ሴት ነሽ። ወጥተሽ ስራ ሰርተሽ ገንዘብ አግኝተሽ የተሻለ ህይወት መኖር ትችያለሽ። ገብቶሻል?
አውዬ።
አሎ።
አዎ ገብቶኛል።
አዎ።
አዎ ይሰማኛል።
ለአንቺ ህይወት፣ እዚህ ጋር ላለሽበት ህይወት፣ ደስተኛ ላልሆነ ህይወት፣ የእናት የባልሽ እናትና አባት ቤት እየኖርሽ ሳሎን ሶፋ ላይ 2 ዓመት ሙሉ እየተኛሽ ደስተኛ ያልሆነ፣ ነፃነት የሌለው፣ ማዘዝ የማትችይበት ህይወት የምትኖሪው በራስሽ ጥፋት ነው፣ ምርጫሽን ስላላስተካከልሽ። መጀመሪያ ባል ስትመርጡ ሁሌም ስራ የሚወድ፣ ወኔ ያለው ጀግና ባል ምረጡ እያልኩ ሁሌም እነግራችኋለሁ። ተሳስተሽ ሰነፍ፣ ስራ መስራት የማይወድ፣ የእናትና የአባቱን ምግብ ሲበላ ምንም የማይመስለው፣ የማይከብደው፣ እኔ ሴት አይደለም ወንዱ፣ እኔ ሴት ሆኜ በዚህ እድሜ የእናትና አባትሽን እንጀራ ብይ ብትኝ በጣም ይከብደኛል። ወልደው አስተምረው አሳድገው እዚህ አድርሰውኝ በዚህ እድሜ የእናትና አባቴን እንጀራ በበላ shame ይዘኛል። ሴት ሆኜ አይደለም ወንድ። ወንድ ልጅ በጊዜ ራሱን መቻል አለበት። ወንድ ልጅ ወደ ትዳር ከመግባቱ በፊት ራሱን መቻል አለበት። እንዴት ነው ወንድ ልጅ ከነሚስቱ ከነ ልጁ እናትና አባቱ ቤት በስተርጅና እነሱ ላይ ሸክም ሆኖ የሚቀመጠው? ሳሎን ላይ ሶፋ ላይ ሚስትና ልጁን ይዞ እየተኛ 2 ዓመት ሙሉ? ለጊዜው ቢሆን እሺ፣ ጊዜያዊ ችግሬ እስኪፈታ አንድ ወር 2 ወር ይባላል። እንዴት 2 ዓመት እናትና አባት ሳሎን ላይ ይተኛል? ኧረ ነውር ነው። ስለዚህ እሱ ወጥቶ ተሯሩጦ security ነትም ቢሆን ተቀጥሮ፣ ሹፌርነትም ቢሆን ተቀጥሮ፣ cleaner ም ጽዳትም ቢሆን ተቀጥሮ ሰርቶ ህይወቱን መለወጥ፣ የተሻለ ህይወት ሊያኖርሽ የማይችል ከሆነ ተነሽ አንቺ ተነሽ፣ ልጅክን ያዝ በይው። እቤት መዋል ነው የሚፈልገው። እቤት ቁጭ ብሎ ልጁን ያዝ። አንቺ ውጭና ስሪ፣ ሰርተሽ ህይወትሽን የተሻለ ህይወት ከእናትና ከባልሽ እናትና አባት ቤት ውጪ ቤት ተከራይ። ይህ ማድረግ የምችው ጥርስሽን ነክሰሽ ተነስተሽ ስራ ስትጀምሪ ነው። ስራ ስትሰሪ ታዲያ 5 ሳንቲም ለሱ መስጠት የለብሽም። ብይ ከነሱ ብይና ጠጪ፣ ደሞዝሽን አጠራቅሚ፣ ቤት ተከራይ። አንደኛ ቤት ተከራይተሽ ይኸውልሽ፣ አንቺን ሲያይ እሱ ራሱ ይጀግናል፣ shame ይዘዋል። ቤት ተከራይተሽ ስትወጪ እንዴት ነው በሴት ቤት የምኖረው ይላል። እንዴት ነው ሴት የምታኖረኝ ይላል። ክብር ካለው እንዴት ሴት ታኖረኛለች ይልና መስራት ይጀምራል። አንቺ ወኔ ከሌለው ወኔውን አምጪለት። አንቺ ጀምሪ፣ ጀምረሽ አሳየው መስራትን፣ ሰርቶ በራስ መኖርን አሳየው። ውጪ እና ስሪ። ስራ ለማግኘት እኔ ላግዝሽ እችላለሁ። ስራ እንድታገኝ ስራ ልፈልግልሽ እችላለሁ። የስራ ሞራል ያለሽ ከሆንሽ። By the way እኔ ሰው ማባበል ምናምን ምናምን አልችልበትም። አንዴ ስራ
ስራ እፈልጋለሁ። እውነትሽ ነው።
አንዴ ስራ ፈልጌ አግኝቼልሽ ስራው ላይ እንከን የምታወጪ፣ እንትን ምክንያት ምናምን ታቀርቢ ከሆነ የራስሽ ጉዳይ፣ አልሰማሽም። ሀቢባ በቀደም ስራ ፈልጊልኝ አለች። ስራ ከአንድም ሁለት አገናኘዋት። ስራው ላይ ሀዲሙ ማለት እሽቅል አለችኝ አንድ ሴትዮ አገናኘቻት። ስራ ሀዲሙ ማለት እሽቅል፣ እቺ የስራ ሰው አይደለችም አለችኝ። አረብኛ voice ኡን ላሰማችሁ እችላለሁ። የሴትዮዋን ስራ አገናኘቻት። ከዛ በኋላ እርግፍ አድርጌ ነው የተውኳት። እኔ በዚህ ዘመን ብዙ ስራ አጥ ባለበት፣ ብዙ ስራ የስራ ያለ የሚል ሰው ባለበት ዘመን ለአንድ ሰው ከአንድ በላይ እድል ሰጥቼ ስራ መፈለግ አልፈልግም። ስራ የሚፈልግ ሰው ያገኘውን ስራ ይሰራል ችግር እስከሚያልፍ ድረስ። ስራ በዛ፣ ስራ አነሰ፣ እንደዚህ ሆነ አይልም። መስራትና ህይወቱን መለወጥ የሚፈልግ ሰው። ስለዚህ የአንቺ ህይወት ባለቤት አንቺ ነሽ። ከማንም ምንም አትጠብቂ። ማንም አንቺን ህይወት የመቀየር ኃላፊነት የለበትም። አይደለም ባዳ እናትና አባትሽ 18 ዓመት ከሞላሽ በኋላ አያገባቸውም ስለ አንቺ። አንቺን የማብላት ግዴታ የለባቸውም። ግዴታቸውን ጨርሰዋል። 18 ዓመት ሞላሽ፣ ራስሽን ቻልሽ፣ አለቀ። ስለዚህ ህይወትሽን የምትለውጪው አንቺ ነሽ። ተነሺ፣ ጥርስሽን ነክሰሽ ስራ ጀምሪ። እኔ ስራ ፈልግልሻለሁ። ሰርተሽ ብርሽን አጠራቅመሽ ውጪ፣ ቤት ተከራይ። ስላላችሁበት ነገር ወይኔ እኔ እኮ ይህንን ህይወት የምኖረው ጥሩ ባል ስላላገባው ነው። No።
ሀቡ መሰለኝ በእነሱ ሴትን ማሰራት አይችሉም። ገብቶሻል? አሁን
ካልቻለ ተነስቶ እሱ ይስራ።
ሰው ቤት ስራ ብትይው አሁን እሺ አይልም። ያኮ ነው።
እሺ ካላለ ይቀራላ፣ ይቀራል። እንዴ ልጄን ጥሩ ህይወት የማኖር ኃላፊነት አለብኝ። ሳይሰራ እናትና አባቱ ቤት ሳሎን ላይ እየተኛች ነፃነት የላትም እቺ ልጅ። ከባሏ ጋር ነፃነት የላትም። ሴት ልጅ ከባሏ ጋር ነፃነት እንዴ ፍቅር ማሳለፍ ትፈልጋለች። ከባሏ ጋር መጨቃጨቅ ትፈልጋለች። እንደ ማንኛውም ባልና ሚስት መጨቃጨቅ፣ መላፋት፣ ፍቅር መስራት፣ ብዙ ነገር ትፈልጋለች። እናትና አባቱ ቤት አስገብቷት ሳሎን ላይ አንጥፈው እየተኙ 2 ዓመት ሙሉ ምን አይነት ትዳር ነው እንዴ? ምን አይነት እራሷን መሆን አትችልም እኮ እቺ ሴት። ነፃነት የሚባል ነገር አለ። ትልቁ ነገር እኛ ሴቶች በቤታችን የምንፈልገው ነፃነት። ለምን ደሳሳ ጎጆ አትሆንም? በራሴ ቤት ነፃነት እፈልጋለሁ። ሰው ቤት መሆን ራስህን አትሆንም።
እስቲ ጠይቅ።
ብዬዋለሁ ማለት እኔ በፊት እንደውም እሱ ችግር የለበትም ማለት ምንም አላለኝም። በቃ ምን አይነት ስራ ነው ነው የሚለኝ። እኔ ደግሞ አግኝቻለሁ ደግሞ እንዳለለው ምንም ስራ አላገኘሁም እስካሁን ድረስ። ቤት ደግሞ ጽዳት ምናምን ደግሞ እንዳላገኝ ወገቤን ምናምን ያመኛል። ሰው ቤት ስራ አልሰራም።
ይኸውልሽ አየሽ፣ ከአሁኑ እንትን ስታመጪ ቅድም ምን አልሽ?
እግዚአብሔር ነው
አሁን የሰው ቤት አልሰራም አልሽ እና ምን
የሰው ቤት ምን no የሰው ቤት ጽዳት እኮ ነው ያልኩሽ።
ወይ ወገብሽን መሆነሽ ነው እንጂ።
በ surgery ነው የወለድኩት። I don't know ለምን እንደሆነ አላውቅም። አሁን 2 ዓመት አልሞላም።
በ surgery የወለዱ እኮ እየሰሩ ነው።
የሚያመኝ ግን እሱን አይደለም።
ማሬ ሶፋ 2 ዓመት ሙሉ ሶፋ ላይ የተኛ ወገብ እንዴት አይመማት? 2 ዓመት ሙሉ ሶፋ ላይ ተኝታ እንዴ! ሶፋ እኮ ወገብ ያሳምማል። እማዬ ትሙት 2 ዓመት ሙሉ ሶፋ ላይ እያስተኛት ይህ ሰውዬ እንዴት አይመማት?
እና አሁን እንደዚህ ሽያጭ ላይ ምናምን ስራ ካለ እሰራለሁ። ሽያጭ ላይ እንደዚህ የሆነ
ተንቀሳቃሽ። አንድ ጥያቄ ልጠይቅሽ። አንድ እታፍ ይኸውልሽ፣ አንድ ነገር ልንገርሽ። አሁን ለምሳሌ ትንሽ የስራ መጀመሪያ ነገር ብታገኝ ቤት ውስጥ ልብስ አምጥተሽ መሸጥ ምናምን ትቻለሽ? ይፈቅዱልሻል? ግን አይፈቅዱም አይደል? እነሱ በእነሱ
የት ታደርገዋለህ?
አዎ ሳሎን ነው መተኛ።
እንደዛ ደግሞ ሰው ምናምን ምናምን ያስፈልግሻል። By the way ምክንያት ምናምን እንድደረድርብሽ አልፈልግም። እኔ ደግሞ ገንዘብ ምናምን እንዲሰባሰብልኝ አልፈልግም። Okay።
ብትይም እና ለሙሉ አካል ላለው ለጤነኛ ሰው እኔ ገንዘብ አሰባስብ።
ስለዚህ እንደዚህ አሁን
Cashier ስራ እንደዛ
እንትንም ደግሞ ምንድን ነው
የተማረች ብትሆን መጀመሪያ በጉልበቷ ሰርታ ከዛም በኋላ ነው በተማረችበት የምታገኘው። Engineering ተምሮ driver ነት የሚሰራ አለ አረብ ሀገር ላይ። Engineering ተምሮ እንትን ጽዳት የሚሰራ አለ ሰው አለ።
አዎ እንዲያውቃል።
የሰው ልጅ
አሜሪካ ሲሄዱ porter ነው የሚሰሩት። ይገባኛል።
እንጀርሽ ማሬ አያገባንም ስለ አሜሪካን። እኛ አረብ ሀገር ነው ያለነው፣ ስለ አረብ ሀገር ነው።
አረብ ሀገር እንደዛ።
አዳምጪኝ እታፍዬ፣ አንድ ነገር ልንገርሽ። አንድ ሰው የሚፈልገውን ነገር እስከሚያገኝ ይኸውልሽ እንደ ባሪያ ከለፋክ እንደ ንጉስ ትኖራለህ የሚባል አባባል አለ። የሚፈልገውን ነገር እስከሚያገኝ አፈር ልሶ መነሳት አለበት። የሰው ልጅ የሚፈልገው ደረጃ እስከሚደርስ፣ የምንፈልገውን ስራ እስከምንሰራ ድረስ የማንፈልገውን ስራ መስራት አለብን። ለምሳሌ የምንወደውን ስራ የመስራት እድሉን እስከምናገኝ ድረስ የማንወደውንም ስራ መስራት አለብን። ገባሽ? እንደዛ ነው ችግር የሚያልፈው። ችግሩን ደግሞ በራሱ ጥርሱን ነክሶ ዝቅ ብሎ ሰርቶ ችግሩን ያሳለፈ ሰው ሁሌም በራሱ ይኮራል። ገባሽ? በራስሽ ትኮሪያለሽ። ዛሬ አንቺ በትንሹ በ part time ሰው ቤትም ስራ ጀምረሽ እየሰራሽ ያችን ብር አጠራቅመሽ ከፍ ቀስ እያልሽ ከፍ ከፍ እያልሽ ስትሄጂ በራስሽ ትኮሪያለሽ። በራስሽ ከትንሹ ጀምረሽ ስላደግሽ። አንዴ important ስልክ ነው።
አረ በሩን ከዘጋ አይከፍትም። ሴይ አንተ ደግሞ
ገጠሮች እንደኛ ኢትዮጵያ ብር እንደዚህ እንትን ሳንል አንገባም። መጀመሪያ እንቆፈቁፍ።
ሳሎን በር አለው እንዴ?
ስልክ እያወራ ምን አመለጠኝ? ምንድን ነው የሚስቁት? Comment ላይ እንዳለ እየሳቁ ነው። ምን አምልጦኝ ነው? እኔንም አስቁኝ።
አቡዬ ነው አቡዬ ተያቸው።
አያውቁም ወይ ነው ሌሊት ላይ።
አንዳንተ ግን ማየትሙት ወንዶች ግን ምንም ሌላ ሀሳብ እንደሌላቸው ታውቃላችሁ። እኛ ሴቶች የሚያሳስበን ኑሯችን ነው። Comfortable የሆነ ኑሮ። ሴት ልጅ ምቾት ትፈልጋለች። ሴት ልጅ የተመቻቸ ህይወት ስትኖር፣ ደስተኛ ስትሆን ፊቷ ፋንድሻ ይመስላል፣ ታብባለች፣ ደስተኛ። አሁን እዩኝ፣ እኔ እዩኝ፣ የ35 ዓመት ሴትዮ መስላል። እስኪ እዩኝ በእናታችሁ እንዲህ ስታይ አሁን የ18 ዓመት እንቦቀቅላ አልመስልም? የ18 ዓመት ኮረዳ አልመስልም? ግን 35 ዓመት ነው። እና ሴት ልጅ ህይወት ሲመቻት በትዳሯ በቤቷ ደስተኛ ስትሆን ታብባለች፣ ትፈካለች። ሴት ልጅ አበባ ናት። ስትኮተኮት፣ ውሃ ስትጠጣ፣ ፍቅር ሲሰጣት፣ እንክብካቤ ሲሰጣት ፍክት ፍንድት ትላለች እንደ አበባ። ኑሯችን ነው። እኛ ሴት ልጅ ኑሮዋን ነው የምትመስለው። ገባችሁ? የሚያሳስበን ምቾታችን ነው። ወንድ ልጅ ወንዶች ብቻ ናቸው ይህን ነገር የሚያሳስባቸው አይደል?
አይ አንዳንድ
ላይ አልነገረሽም? ሆነ እዚህ ቤት መጥተው ስራ ወደ ስራ እንድትፈልግላት።
አዎ።
ባለፈው በፍቅር ዲዛይን ጊዜ የመጣ ልጅ አልነበረም? ልብስ ቤት ስራ ስትፈልጊ ጠይቅኛለሽ።
አዎ፣ አስታወስኩ።
እሱን ጠይቅና እዛ የምትገባ ከሆነ
አረ ሌላም አለ፣ ልብስ ቤት ስራ አለ። ምንም ችግር የለውም። ከአንድም ሁለት ሶስት አለ እጄ ላይ የልብስ ቤት ስራ። እሷ ብቻ ስራ ትውደድ። አንድ ያገናኘቻት ምንም አይነት እንከን ከዚህ ሰዓት እስከዚህ ሰዓት ሽር ያሉኝ ድሮማ አበሻ ምናምን የምትል ከሆነ ቻው ነው ምላት።
እኔ አላባብልም።
ዋና ነገር የእሷ ቆራጥነት።
ይህን እንድታውቁ እፈልጋለሁ። እንደኔ ቆፍጣና እንድትሆኑ ነው የምፈልገው። ሀቢባ መታ እዚህ ቤት ስራ ፈልጊልኝ እንዲሆንኩ እንዲሆንኩ ብላ ከአበሻ ጋር አልሰራም ብላ አረብ ቤት ከአንድም ሁለት ስራ አገናኘቻት። እንከን አወጣች። አረቧ ራሱ هادي مو مالت شغل ብላ voice አድርገች። هادي مو مالت شغل ማለት በአረብኛ እቺ የስራ ሰው አይደለችም። ስራ አትምረጡ፣ እስኪያልፍ ድረስ ያለፋል። ስራ አትምረጡ። እኔ አሁን አንቺ እንደዚህ አልፎልሽ ነው ምናምን ብትሉ እኔ አረብ ሀገር እንደሄድኩኝ ማለት ነው ሴትዮ ቤት ስገባ ስንት ልጅ እንዳሳደግኩ ታውቃላችሁ? ስድስት ልጅ አሳድጊያለሁ። ኮንትራት ቤት ገና በልጅነቴ ስድስት ልጅ አሳድጊያለሁ። ቤት እያጸዳሁ፣ ምግብ እያበሰልኩ፣ ልጅ እየጠበኩ 4 ዓመት ኮንትራት ቤት ሰርቻለሁ። ስራ አትምረጡ። ችግሩ እስኪያልፍ ድረስ ስራ አትምረጡ። እኔ የዛኔ ስራ ስላላማረጥኩኝ ነው፣ ጥርሴ ነክሼ ስለሰራው ነው ሴትዮዋ መንጃ ፈቃድ እንዳወጣ ያገዘችኝ፣ ጥሩ የሆነችልኝ እኔ ጥሩ ስለነበርኩ ነው። ስራዬን በታማኝነት ስለሰራው፣ ልጆቿን ስላልመታሁባት፣ በፍቅር ስለያዝኩላት፣ ስራውን በትክክል ስለሰራው እሷ ደግሞ በራሷ ገንዘብ መንጃ ፈቃድ አስተማረችኝ። ሹፌር ሆንኩኝ። ከዛ ሱቅ ውስጥ apply ያደረግኩኝ ራሴን አስተምሬ። እኛ ቲክቶክ ላይ ተጥደን የምንውለውን የእኛን ህይወት እያያችሁ ሁሉም የአረብ ሀገር ህይወት እንደኛ እየመሰላችሁ አትታለሉ። No፣ እኛ ብዙ አሳልፈን ነው ዛሬ እዚህ ላይ ኦንላይን ላይ ተጥደን ልንውል የቻልነው። ትናንትና ብዙ ሰርተን ነው፣ ብዙ ደክመን ነው በልጅነታችን። ስለዚህ ዛሬ በልጅነታችሁ ስራ ሳታማርጡ ጥርሳችሁን ነክሳችሁ በርትታችሁ ሰርታችሁ ነጋችሁ የተሻለ እንዲሆን ማድረግ ትችላላችሁ እንጂ ዛሬ ቲክቶክ ላይ ያያችሁትን ሰው ሁሉ ህይወታችን አሀ እንደዚህ ነው። እኛ ስልክ ሁላ አልነበረንም። የዛሬ ስንት ዓመት በወር አንዴ ነበር ቤተሰቦቻችን ጋር ደግሞ ሲሰጠን የምንደውለው። የዛሬ 17 ዓመት ነው እኔ ካታር የሄድኩት። አመት ከምናምን 7 ወር፣ sorry፣ 7 ወር እኔ ስልክ አልነበረኝም። በወር አንዴ በሴትዮዋ ስልክ ነበር ቤተሰቦቼ ጋር ደውዬ ልክ ያለው ብር ምናምን የምለው። ከ7 ወር በኋላ ነው ሴትዮዋ ስልክ ገዝታ የሰጠችኝ። ጥሩነቴን አይታ ገምግማኝ ፈትናኝ ስትወደኝ ስልክ ገዝታ በራሷ ብር ኖኪያ ስልክ E72 የሚባል ስልክ እንኪ ብላ ሰጠችኝ ስልክ። ስለዚህ ስራችሁን አክብሩና ስራችሁን በስነስርዓት ስሩ። ከዛ ታድጋላችሁ። ስራውን የሚያከብር ሰው ያድጋል። ስራችሁን አክብሩ፣ ስራችሁን በታማኝነት ስሩ፣ ተለወጡ።
ስለዚህ
1 ሚሊዮን ይፈጃል ወፍጮ ለማቆም የደንቢዋ።
ኧረ ትራንስፈር ብቻ 2
ኧረ እኮ አንድ ጊዜ ገጠር ለመኖር የፈለግሽበት ምክንያት ምንድን ነው? ዓለም ሰልጥኖ ተገጠር ወደ ከተማ እየተገባ አንቺ ወደ ገጠር መሄድ የፈለግሽበት?
አላውቅም፣ ከተማ አላውቅም። ገጠር ነው ተወልጄ ያደግኩ፣ የተማርኩም ገጠር ነው። ከተማ ብዙም አላውቅም እና ስለዚህ የገጠር ፍቅር አለብኝ።
የአንቺኛው ደግሞ ለየት ያለ ነው።
ከተማ
ሰው ያለውን ይገባል።
ተዛገርም የሰው ልጅ
አንቺ ደግሞ ሽጠሽ ወደ ገጠር።
ብዙ ገጠር ነው መኖር የምፈልገው። ማለት የሆነ ነገር ቀይራለሁ። ለምሳሌ መብራት
የደንቢዋ ስንት ይፈጃል? የገጠር ወፍጮ ስንት ይፈጃል?
እኔ ካለሁበት አካባቢ ለመሳብ
አላከች መስዬ ይቅርታ guys፣ ይቅርታ አቋረጥኩ። ባለትዳር አይደለች እንዴ እሷ?
ያችኛዋ ያቺ ብሬን ተበላው ያለችው።
እኔ ደግሞ
አረችማ ምን ለምን ምን አደረገልሃል?
ያቺስ ብትሆን አንተ ጋር ምን አስላካት? እኔ ቤት ነው የገባችሁ። ችግሯን
አሁን አየኋት እየላከች እዚሁ ላይ ሁኔ።
አንቺ ምን ልትሆኚ ነው? አንቺ ባለትዳር፣ እሱ ባለትዳር፣ ባለትዳር ወንድ ጋር ምን ልትሆኚ ነው ቁጥርሽ የምትልኪው? እሺ አንቺ እንኳን ባለትዳር ባትሆኚ እሱ እኮ ባለትዳር ነው። አታውቂም? ጉድ ነው የዘንድሮ ሴቶች። እንደው ምንም shame የሚባል ነገር የማታውቁ።
ተባበሪ ብላ ነው፣ ተባበሪ ብላ ነው።
ከባድ ነው።
ይሄ C type ይባላል። ይሄ ደግሞ USB ይባላል።
አይፎኑ።
አይፎን C ጋላሪን እየሞላችን ባለትዳር ወንድ ቁጥር አትላኩ እባካችሁ፣ እባካችሁ። ይህንን ነገር በህብረት እንከላከል። አይታችሁ ደግሞ ዝም አትበሉ። እንደኔ በግልጽ ተናገሩ። ባለትዳር ሴት ወይ ባለትዳር ወንድ ቁጥር ሲላላኩ ምናምን ካያችሁ stop በሏቸው። Thank you። ገበያ ዘጋውበት ሰያ ላይ እሺ፣ አይናገርም ነበር ባለትዳር
ገባ አይደለም። እኔ ደክሜ ደክሜ አሁን የምወዳት ሚስት ስላገኘሁ ችግር የለውም።
ተመስገን እኮ በየአጋጣሚው ስታገኝ ባለትዳርነትህን እያሳወቅክ።
ኧረ በደንብ እያሳወቅኩ።
አዎ፣ social media ላይ ስትወጣ ልክ እንደኔ ቶሎ ቶሎ ባለትዳር መሆንክን አዳዲስ ሰዎች join ስለሚሉ live ን ቶሎ ቶሎ ባለትዳርነትን ማሳወቅ አለብህ። ይኸውልህ ዳይመንድ እኔ አይቼዋለሁ comment ሽን ዳይመንድዬ፣ ከአንቺ ይሄን አልጠብቅም።
አንችልም፣ አራት አንችልም።
Thank you። ከአንቺ ይሄን አልጠብቅም ዳይመንዷ።
አራት ይችላል ብላ አልጻፈችም ዳይመንድ? ዳይመንድ እንግሊዝ ሀገር፣ የሰለጠነ ሀገር፣ እንግሊዝ ሀገር እየኖርሽ።
አይደለም። አቡዬ፣ እንደዚህ የሚቻለው ማለት ነው አቅሙ ታይቶ ነው አይደለ? አቅሙ ካለው ካፒታሉ ነው አይደለ ማግባት የሚችለው።
አይ፣ ሚስቱ መውለድ የማትችል ከሆነ፣ ሚስቱ የጤና እንከን ካለባት፣ ሚስቱ የሚስትነት ድርሻዋን መወጣት የማትችል ከሆነ ነው። አንድ ነው የሚፈቀደው።
ቀን ሆኖኛል። ትኬት ልክ ትኬት አላኩልኝም ያልሽው ልጅ ስም ዝርዝር
Screenshot። ቆይ፣ አንድ ሰው በአንድ ልብ ሁሌ ሁሉም ነገር የኛ ይሁን የሚሉ ገባችኋል? አንደኛ የሚያሳየው ወንድ ልጅ ከአንድ ሴት በላይ ሲያገባ ራስ ወዳድነቱን ነው የሚያሳየው። በጣም ራስ ወዳድ ነው። He don't care፣ ስለሚስቱ ስሜት የማይጨነቅ፣ እኔ ብቻ ልደሰት፣ እኔ ብቻ ሁሉን ነገር ላግኝ የሚል ወንድ ነው ከአንድ በላይ ሚስት የሚያገባው። ይህን ነው። ለምን ሁሉም ሴት ጋር ያለው አንድ ነገር ነው። ምንም ፈጣሪ አያዳላም። ፈጣሪ ሲፈጥረን ለሁላችንም ሴቶች ሁለት ዓይን፣ አፍንጫ፣ አፍ፣ አንድ አይነት ነገር ሙሉ ገላችንን አንድ አድርጎ ነው የፈጠረን ፈጣሪ። ገባችሁ? እዚች ጋር ያለ ነገር እዛች ጋር የለም ማለት አይችልም። ፈጣሪ ለአንዷ ሰጥቶ ለአንዷ የነሳው ነገር የለም። ሁላችንም ሴቶች አንድ አይነት ነገር ነው የያዝነው። አንዷ ቀጭን፣ አንዷ ረጅም፣ አንዷ ወፍራም፣ አንዷ ቀጭን፣ አንዷ ቀይ፣ አንዷ ጥቁር ልንሆን እንችላለን እንጂ ሁላችንም ሴቶች አንድ አይነት ነገር ነው የያዝነው። ስለዚህ ከአንድ በላይ ሴት የሚመኝ፣ የሚያገባ፣ የሚወሽም ምናምን ወንድ ራስ ወዳድ ልክስክስ ነው። ለሚስቱ ስሜት የማይጨነቅ፣ እኔ ብቻ ልደሰት፣ እኔ ብቻ እያንዳንዷን ልቅመስ የሚል ነው። 100% ስሜቱ over።
አንዳንድ ሰው ደግሞ ዘሩን ለማብዛት እዛም እዛም የሚወልደው አለ አይደለ? እንደዚህ ከብዙ ሰዎች ወልዶ ትልቅ ጎሳ እንዲኖራቸው ምናምን ማድረግ አይነት አይደለም።
ቆይ፣ እዚህም እዛም ከሚወልድ ታዲያ ከአንዷ ሴት በርከት አድርጎ አይወልድም? ማን ከለከለው?
አይችልም። አሁን በአንዴ 24 ትችላለች። እንዲ
እንደዛ አይደለም። እንደዛ የድሮቹ የድሮቹ ናቸው።
አንድ ሴት በደንብ ፍቅር ከተንከባከባት፣ በፍቅር ከያዛት አንድ ሴት እስከ 10 አትወልድለትም በ10 ዓመት? በየዓመቱ ትወለደች።
አቡ ለዛ አይደለም።
ከተንከባከባት፣ ረዳት ከቀጠረላት፣ ከተንከባከባት ምን ቸገራት? በየዓመቱ ትወልድለታለች። እሱ ብቻ ያክብራት።
ያ ድሮ ቀርቷል። ያ ድሮ ቀርቷል።
ልጅ
ዘር ማብዛት የሚባለው አይደል እንዴ? ከኔና እያዋጡ አይደል እንደ እንትን የሚሉት የለም። ለዛ አይደለም፣ ዘር ለማብዛት አይደለም፣ ዝም ብለው ነው።
ማለት ቆይ፣ ዘር ለማብዛት ያለችው እኮ መስዬ ይመስለኛል። ከተለያየች ሴት ወልዶ ነው፣ ከተለያየ ብሔር ወልዶ ነው ለማለት ነው መስዬ።
ያ ድሮ ነበረ።
ሰው ነው እንጂ ለምሳሌ ከአንዷ ሰው ከአንዷ አምስት ነው እንደዚህ፣ ከአንዷ አምስት፣ ከአንዷ ስድስት
ልጅ ብዙ ልጅ ከፈለገ ከአንድ ሴት እኮ ከተመቻት፣ ኑሯ ምችት ድልት ካላት እኮ በየአመቱ ትወልዳለች። በ20 ዓመቷ ቢያገባት እስክታረጥ እስከ 50 ዓመት ድረስ 30 ልጅ ትወልድለታለች በየአመቱ ከፈለገ። እሱ ብቻ ይንከባከባት፣ ፍቅር ይስጣት፣ ረዳት ይፍጠርላት።
የኢትዮጵያ ላይ የሆነ እንትን ላይ ቲቪ ላይ ቀርቦ ነበር። ወደ 30 ስንት ናቸው ሙሉ ቤተሰቡ ብታይ ብዙ ሚስት አግብቶ አንድ ቤት ነው የሚኖሩት። በጣም ራሱን የቻለ እንትን መስርተዋል። የሚገርምሽ ነገር አይቼ ነው እንደዛ ከተለያየ ሴቶች ነው የወልደው ሚስቶቹ ከዚችኛዋ አምስት፣ ስድስት፣ ሰባት እንደዛ በቃ እንደዛ ማለት ናቸው ብታይ።
አንዴ መስዬ፣ አንዴ ይህን comment መመለስ ስላለብኝ፣ ኧረ ተይ የአላህ ትእዛዝ ነው። አላህ ማለት ነው ከአንድ በላይ ሚስት ያላገባ ጀሀነም ይገባል ብሏል። ይህን ብቻ መልሽልኝ። አላህ በአንድ ሚስት ታምኖ ሚስቱን ወዶ አክብሮ ለትዳሩ ታምኖ የኖረ ሰው ጀሀነም ይገባል፣ ሁለተኛ ሚስት ያላገባ ጀሀነም ይገባል ብሏል። ግዴታ ነው? ፈርድ ነው? ግዴታ ቢሆን okay፣ ግዴታ እኮ አይደለም። እናንተ
አያ ምን መሰለሽ እዚህ ላይ ሁለት አንድም አግቡ፣ ሁለትም አግቡ፣ ሶስትም አግቡ፣ አራትም አግቡ ይላል። ግን ማስተካከልንና ፍትሐዊን ካላረጋችሁ አንዷን ያዙ ይላል።
እሺ ቆይ ባያገቡስ? ወይኔ አንድ አግብተው ቢኖሩ ምንድን ነው ችግሩ?
ያ ይኸውልሽ የተፈቀደበት ምክንያቱ ምን መሰለሽ? የተፈቀደበት እያንዳንዱ
ስለመፈቀዱ አይደለም። ይኸውልህ
እኮ ልንገርሽ ብዬ ነው። አንዳንዶች አልገባቸውም። መፈቀዱ ምክንያታዊ ነው። የተፈቀደበት አራት እንዲገባ የተፈቀደበት ምክንያታዊ ነው። አንደኛ በዛን ጊዜ ጦርነት ስለነበረ ወንዶች ስለሚያልቁ ስለሚሞቱ፣ ሴቶች ያለባል ስለሚኖሩ አግብተው ወይንም ወደ ዝሙት እንዳይሄዱ ባል እንዳያገቡ ነው። ሁለተኛ ያቺ ሴትዮ እንዳሁኑ ሴት ሰርታ ማደር አትችልም ነበር የዛን ጊዜና ባል አግብቷት ልጆቿንም እሷንም አንከባክቦ እንዲይዝ ነው። ሁለተኛ ሚስት መፍታት በጣም ከባድ ስለሆነ ሚስት መውለድ ካልቻለች እሷን ከመፍታት ሌላ የምትወልድ ሴት መጨመር ነው። ከዛ አልፎ ቅንጦትና የሚያስተዳድር
እያ እኔ እኮ ለምን ተፈቀደ ብዬ ብጠይቅህ ይህን ታስረዳኛለህ። እኔ ያልኩትኝ ይፈቀዳል አውቃለሁ። እኔ አባቴ ሶስት ሚስት ነው ያገባው። ከአንድ በላይ ሚስት ማግባቱን ደግሞ ጉዳቱን እኔ አውቀዋለሁ። እኔ የኖርኩት አውቀዋለሁ። ከኔ በላይ የሚያውቀው የለም። አባቴ የሶስት ሚስቶች ባለቤት ነው። ጠንቅቄ አውቀዋለሁ። እኔ እያልኩ ያለሁት ይፈቀዳል አውቃለሁ። ግን ባያገቡስ ከአንድ በላይ ምንድን ነው ችግራቸው? ሚስቱ ደስተኛ አድርጋው እየወለደችለት አክብራ አብራው እየኖረች ሀብታም ስለሆነ ብቻ ሁለተኛ ሚስት ለምን ያገባል? ማለት ካላገባ ጀሀነም ይገባል? የኔ ጥያቄ እኮ እሱ ነው። ይህም ብቻ መልስ። ካላገባ ምን ይሆናል? ጀሀነም ይገባል?
አይገባም። ማን ለምን?
ታዲያ አልሞተች፣ ሚስቱ በህይወት አለች፣ እየወለደችለት ነው። ልጅ ከሆነች
እንዳውም ጀሀነም የሚገባው
እየሰጠችው ነው።
ጀሀነም የሚገባው እንዳውም ሁለትና ሶስት አግብቶ እነዛን ሴቶች ያለ አግባብ አበዳድሎ ለአንዱ አደረገው ለአንዱ ሳያደርግ አንዷ ጋር ሆኖ አንዷን እያማ ዛሬ አንዷ ጋር ሲያኮርፍ በቃ ኩርፋሌ ብሎ እዛች ጋር እያደረ ምናምን በተዘፈቀው ወንጀሉ ነው እንጂ
Psychologically እሺ፣ አንተ እንደ ወንድ psychologically ስትረዳው ወንድ ልጅ ከአንድ በላይ ማግባት የሚፈልገው ለምንድን ነው? ራስ ወዳድ ሲሆን አይደል? ራሱን ማጨማለቅ ሲፈልግ፣ የተለያዩ ሴቶች ጋር ሁለቱም ሁለተኛ ሚስቱም ሶስተኛ ሚስቱም ጋር ማደር ሲፈልግ፣ ሙልቅቅ ጭምልቅ ማለት ሲፈልግ ነው አይደለ? ወላሂ ሚስቱ መሀን ካልሆነች፣ ቆይ፣ ሚስቱ መሀን ካልሆነች፣ ሚስቱ ያልጋ ቁራኛ ካልሆነች፣ ሚስቱ ጤነኛ ሆና ልጅ ነው እየሰጠችው፣ ፍቅር ነው እየሰጠችው። ሀቡ ፊሻል ፎርስ እንዴት ነሽ ማሬ? ሚስቱ ፍቅር እየሰጠችው፣ ክብር እየሰጠችው፣ ልጅ እየሰጠችው፣ ሁሉ ነገር ሰጥታው ሚስቱ ሳታውቅ ሁለተኛ ሚስት ከኋላ ያገባል። ለምን ሲባል ማስተዳደር ስለምችል። I know ማስተዳደር ትችላለህ። ሀብታም ነህ። ሀብታም ስለሆንክ ግዴታ ሁለተኛ ሚስት ያስፈልግሃል።
በነገራችን ላይ አቡ ሁለት ያገባ ሰው ይኸውልሽ ሲሞትም መተኛ የለው። ለምሳሌ አሁን ሁለት አግብቶ ሲሞት ውርሻ ላይ ልጆቹ ጥላት ሆነው ይመጣሉ። ራስ በራሳቸው የዛችና የዘች መከራ ነው። እውነቴን ለመናገር መከራ ነው። እኔ የሚገርምሽ ሳውዲ የምሰራበት
ሲሞት ብቻ አይደለም በህይወትም እያለ እኔ አባቴ ያልኩህ እኮ እኔ ሁሉን ነገር ግልጽ ነው የምናገር። ሶስት ሚስቶች ነው ያሉት፣ አስራ ምናምን ነን። አባቴ ሁለተኛ ሚስቱ ቤት ሄዶ ሲያድር እኛ እንቀናለን። ለእነሱ የሆነ ነገር ሲገዛ እኛ የቅናት መንፈስ ይሰማናል። እነሱ ለእኛ ሲገዛ የቅናት መንፈስ ይሰማቸዋል። ይሄ ስሜት ጥሩ አይደለም። ይሄ fair አይደለም። ገና በልጅነት ጀምሮ ይሰማኝ የነበረ ስሜት። ስለዚህ አባቴ እናቴ ጤነኛ ሚስት ሆና ሰባት እኛን ሰባት ልጆች ወልዳለት still ሁለተኛ ሚስት ማስተዳደር ስለምችል ብሎ ሁለተኛ ሚስት ሶስተኛ ሚስት አገባ። አየክ? ስለዚህ ይሄ fair አይደለም ነው እያልኩ ያለሁት። መሆን ያለበት ወንድ ልጅ ሚስቱ ጤነኛ ከሆነች፣ ካስደሰተችው፣ ልጆች ከወለደችለት ምን ሊያደርግ ሁለተኛ ሚስት ያምረዋል? ለምኑ ምን ጎሎበት? ደስታ ካጣ okay ምክንያት አለው። ይሄ ሰውዬ ሚስቱ ደስተኛ እያደረገችው አይደለም ይባላል። ልጅ ካልወለደች መሀን ከሆነች ይሄ ሰውዬ ዘሩን ማየት ፈልጎ ነው፣ ልጅ ፈልጎ ነው ይባላል። ቤቱ በፍቅር የሞቀ ሆኖ ልጆች ኖረውት ጤነኛ ሆና ሚስቱ ደስተኛ ሆና በድብቅ ማስተዳደር ስለምችል ብሎ ሁለተኛ ሚስት ያገባል። Why? ይሄ ምን ያሳያል? የወንዱን ራስ ወዳድነት ያሳያል። ራስ ወዳድ ነው። He don't care ስለምትወደው ሚስቱ፣ ስለምታከብረው፣ ፍቅር ስለምትሰጠው፣ ልጆች ስለምታመጣለት ወደዚህ ምድር ቤቱ ሲገባ ፏ አድርጋ ቤቷን ምግብ ሰርታ ቤቷን አጽድታ ልጆቿን ንጹህ አድርጋ ስለምጠብቀው ሚስቱ ስሜት he don't give a shit, he don't care about her። Selfish ስለሆነ ስለ እሷ ስሜት እኔ ሁለተኛ አይገርመውም። በቃ
ግን እኮ ፍቅር ይጨምርላቸዋል ሴቶች እኮ ግን ምንም አይሉ። አሁን ሲገባባቸው የብስ ፍቅር ይጨምርባቸዋል። ታውቂያለሽ ግን
አየክ፣ you are selfish also, you see። በቃ እንዲህ ነው የሚሰማችሁ። የተፈላጊነት ስሜታችሁ ምን ይመስላችኋል መሰላችሁ? ሁለተኛ ሚስት ስታገቡ የመጀመሪያው ሚስቴ የበለጠ ትቀናብኛለች፣ ሁለተኛዋ ጋር ስሄድ ስለምትቀናብኝ የበለጠ ትንከባከበኛለች። በቃ እንዳታጣኝ ሁለተኛዋ ጋር የበለጠ ቀን እንዳላሳልፍ እሷ ጋር እንድመጣ። ይሄ የአረቦች feeling አለ። አረቦች መቼ ነው የሚተራ እኔ ጋር የምትመጣው መቼ ነው የሚለው ስሜት የተፈላጊነት
አቡ ምን መሰለኝ ጣል ጣል የምታደርግሽ ከሆነ፣ ይኸውልሽ፣ ጣል ጣል የምታደርግሽ ከሆነ የምታደርግ ከሆነ ሌላ ሲያገባ ራሷን አዲሳ ልክ ያቺ አብራሽ የኖረች ሴት አትመስልሽም። 10 አመት ከዛም በላይ አብራሽ የኖረች አትመስልም። ሌላ ስታገቢ ራሷን ቀይራ፣ ራሷን በደንብ አርጋ አንከባክባ በቃ ምን እንደ አዲስ ትታደሳለች። ይህንን እወቂ። ለምን ያች እንዳትበልጣት ማለት ያችም እንደዛው ሲሆን እዚህ መሀል ወንዱ ባል በቃ ጥሩ ሁለት የጸዳ ምግብ መብላት ያዘ ማለት ነው። ምንም ቢደክማት ራሷን ከማንከባከብ ወደ ኋላ አትልም። ስለዚህ በዚህ ጠቀሜታ አለን ማለት ነው።
እንደዚህ ነው የሚያስቡት ወንዶች። ሁለተኛ ሚስት ሳገባባት ሚስቴ የበለጠ እኔን ላለማጣት፣ የበለጠ እኔ ከዛች ጋር ረጅም ጊዜ እንዳልጠፋ የበለጠ ራሷን ጠብቃች ብለው ነው የሚያስቡት። እንዲህ ነው የሚያስቡት እንጂ ሚስቴ ምን ያህል ልቧ ይሰበራል ሌላ ሴት ጋር በመሄዴ፣ ሁለተኛ ሚስት በመመኘቴ፣ ሁለተኛ ሚስት በማግባቴ ሚስቴ ምን ያህል ልቧ ይሰበራል፣ ምን ያህል ስሜቷ ይጎዳል የሚለውን ነገር አያስቡም። ጀግና ሴት ግን ልክ ሁለተኛ ሚስት ያገባ እዛው ጣጣ አንጨርስ፣ እኔ የልጆች እናት ብቻ ነኝ ከዚህ በኋላ፣ የኔ እዛ ሄደህ ከአድረግ መተክ የኔን ገላ መንካት መብት የለህም። ከዚህ በኋላ ለእኔ የልጆች አባት ብቻ ነህ። እዚህ ቤት መተህ ልጆችህን አይተህ ምግብ በልተህ መሄድ ብቻ ነው የምትችለው፣ እኔ መንካት አትችልም ትለዋለች። ጀግና ሴት ማለት ነው። ገላ ፈልጎ አይደል ሁለተኛ ያገባው፣ እዛው ጣጣውን ይጨርሳል።
በ comment ዕቃ ተቆርጧ በቃ በ comment የተቆረጠ ጉድ ብታይ ቆርጬ ነው የምጥልለት ባናቱ ይተከል።
ምንም አያስቆርጦ መጣል ምናምን እስር ቤት ትገቢያለሽ። የኔ ማር አንቺ ከከዳሽ cheat ካረጋ
እንኳ አልፈልግም። የሚገርምሽ
እኮ ግን በፊት ሁለተኛ ሚስት የምትመኘው ምን ይሰማክ? ጀግንነት ይሰማካል? ሁለተኛ ሚስት ባገባ የሁለት ሴቶች ባለቤት ሲሆን like ክብሬ ግርማ ሞገሴ ይጨምራል ብለህ ነበር የምታስበው? ምንድን ነው የምታስበው?
እንደዛ ነበር ድሮ ድሮ ሀሳባችን በቃ ሁለት ወይንም ደግሞ ሶስት ምናምን ሲሆን
ጀግንነት ነው የሚሰማቸው guys።
አዎ፣ ልባችን በቃ ምን ልበልሽ ጣራ ይነካል። አሁን ግን በማግባት አይደለም የለም አልመኝም። ምን ያደርጋል? ያው ነው ያው ልዩነት የለው መቃጠል ነው እንጂ።
ሴቶችዬ እኔ እንደ ሴት አንድ የምነግራችሁ ነገር ሁልጊዜም ራሳችሁን አስቀድሙ። ሁልጊዜም ትዳሬን ትዳሬን ልጆቼን ልጆቼን እያላችሁ ራሳችሁን አትጣሉ። አንደኛ ራሳችሁን፣ ከዛ በኋላ ልጆቻችሁ። አንደኛ ለልጆች ለትዳር ብላችሁ ራሳችሁን አትጣሉ። ትንሽ ራስሽን ስትጥይ ይሄድና አዲስ ሚስት ያምረዋል። ገባሻ? So take care of yourself። ቆዳሽን ተንከባከቢ፣ ጥፍርሽን ተንከባከቢ፣ ፀጉርሽን ተንከባከቢ፣ ውበትሽን ተንከባከቢ። Myself first በይ። ለራስሽ ቅድሚያ ስጪ። መጀመሪያ ጠዋት ስትነሺ የራስሽን ውበትና ጤናሽን ነው መንከባከብ። ጤናሽን፣ ውበትሽን መንከባከብ። ገባሻ? አንቺ የእሱን ቤት ለማቅናት፣ እሱ ትኩስ ምግብ እንዲበላ፣ እሱ የጸዳ ቤት እንዲጠብቀው፣ እሱ ታጥቦ የተተኮሰ ልብስ እንዲጠብቀው ብለሽ ጥፍርሽን ምንሽን ጥለሽ ተፍ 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 ስትይ ጀለሴ እናቱ ትመሲውና ሌላ ሴት ያያል። አንቺ የእሱን ህይወት በማሳመር፣ የእሱን ቤት በማሳመር፣ የእሱን ልጆች በማሳመር busy። ስለዚህ መጀመሪያ ምን ይቀድማል?
አቦ ይኸውልሽ ሁለቱንም እኮ ማድረግ ይቻላል። ቤቷንም
መጀመሪያ ራሷን፣ ውበቷን፣ ጤናዋን ትጠብቅና ከዛ ቤቱንና ልጆቹን ትጠብቅለታለች።
ይኸው ለምሳሌ ተዘፍዝፋ ጥፍሯ፣ ይኸውልሽ ተዘፍዝፋ ጥፍሯን ስትቀባ ቅንድቧን ስትቀነድብ ታረፈደች። እኔ ስመጣ ቤቱ እንደተበላሸ ታገኘሁት።
ሰራተኛ ትቀጥራለህ። የዛኔ ሰራተኛ ቅጠራ። እሷ እራሷን ነው የምትንከባከበው። ሰራተኛ ካደለችም አንተ ቤት ስትገባ አንተ ትኩስ ምግብና ንጹህ ቤትና ታጥቦ የተተኮሰ ልብስ እንዲጠብቅ ስትል እሷ ጥፍሯን ቆዳዋን ምኗን ጥላ no። መጀመሪያ ጥፍሯን፣ ቆዳዋን፣ ውበቷን ትንከባከባለች። ጊዜ ካላት ከተረፋት ከውበቷ ያኔ ቤትክን አጽድታ ልብስክን አጥባ ተኩሳ ልጆችክን ጽድት አድርጋ ትጠብቅሃለች። ግን መጀመሪያ ውበቷ ይቀድማል።
ዋናው አቅሙ ካለማ ኢኮኖሚውን ካለ ያው ለሚስት ሰራተኛ ብያያዝላት ደስ ይላል። እንደው ካልቻልን ማለት ነው፣ ካልተቻለ።
ካልቻልክ ደግሞ ዘመናዊ ባል ትሆንና እቤት ስትገባ ታግዛታለህ። እቤት እንደገባክ ሶፋ ላይ እግርክን አጣምረክ ቁጭ ብለህ ቲቪ ከፍተክ በ remote TV ማየት ወይ ቲክቶክ ማየት ሳይሆን እቤት ስትገባ ሚስቴ ምን ላግዝሽ ትላታለህ፣ ታግዛታለህ።
አቡ የኢትዮጵያ ሴቶች እኮ ይሄን አይወዱም፣ አይወዱም እኮ እመነኝ፣ ግደልኝ አይወዱም። እቤት መጥቶ የሚያግዛቸው
ልጅ ሚይዝላቸው ይወዳሉ።
Kitchen የሚገባ፣ kitchen ውስጥ የሚርመጠመጥ ባል ላይወዱ ይችላሉ። ግን ልጅ የሚይዝላቸው ባል ይወዳሉ። ልክ ሲገባ ባል ሚስትዬ ምን ላግዝሽ ካለ እንካ ልጅህን ያዝ ትለዋለች። ልጁን አቅፎ ሲያጫውት እሷ ሮጥ ብላ kitchen በሰል በሰል አርጋ ሴክሲ ሆና አምሮባት ቆንጆ ምግብ ይዛ መጥታ ታቀርብልሃለች። ቆንጆ ምግብ በልተህ ቆንጆ ሚስትህን ታስደስታለህ፣ ትጫወታላችሁ፣ ትደሰታላችሁ።
ልጅ ሙምኪን
ገባ አይደል?
ልጅ ምናልባት ሌላ ግን ልገዝ ብትያት አይወዱም እኮ።
አዎ፣ የ kitchen ስራ እንድትሰሩ እኛም አንፈልግም፣ ግን ልጆቻችሁን እንድትይዙ እንፈልጋለን። እኛ kitchen ኑን ስናጸዳ፣ እኛ ምግብ ስናበስል፣ እናንተ ልጆቻችሁን ትይዛላችሁ፣ ልጆቻችሁን ታጫውታላችሁ። ቢያንስ ቀላል ቀላሉን የተዝረከረከ ቤት ውስጥ ሶፋ ላይ የወደቀ ነገር ምናምን ካለ ታነሳሳላችሁ፣ ልጆቻችሁን ታጫውታላችሁ። ሲተባበር ህይወት ይጣፍጣል፣ ህይወት ይቀላል።
አይ ይሄን እንኳን እናደርጋለን። ምንችል ልጆቻችንን መያዝ
ልብስ ብታጣጥፉ፣ የተዝረከረከ ልብስ ካለ ብታጣጥፉ፣ ልብስ ከቻላችሁ ዕቃ ብታጥቡ፣ እና ወጡ ሲወጣወጥ እናንተ ዕቃ ብታጥቡ።
አይፈልጉም። ልብስም እንዲታጠብ አይፈልጉም።
No, ልብስ ማጠፍ ወንድ ልጅ እያየ፣ ወንድ ልጅ ቁጭ ብሎ ቲቪ እያየ ልብስ ቢያጣጥፍ ምንድን ነው ችግሩ? Guys፣ ማማሰያ አማስል፣ ቡና አያፍላ እንጂ ወንድ ላይ የሚያስጠሉ ስራዎች አሉ። እንጀራ አይጋግር፣ ወጥ አይወጥወጥ፣ ቡና አያፍላ እንጂ ወንድ ልጅ ልብስ ቢያጣጥፍ ምንድን ነው ችግሩ? አይደለ? ዘመናዊ ወንድ ልብስ ያጣጥፋል አይደል? ያው እንግዲህ እየመሰከረች ነው። ያጣጥፋል። የእሷን ባል ልብስ ያጥፍላታል። ባልሽ ልብስ አያጥፍልሽም? የልጆቹን ልብስ በማሽን ያጥባል። ይኸው እንግዲህ ይህንን የምትመሰክረው የባሌ እህት ናት። ስለዚህ ወንድምሽም ከነገ ጀምሮ ልብስ እንዲያጥብ ንገሪ። ምነው በወንድምሽ ሲሆን አልሽ? ምነው ለባልሽ ጊዜ it's okay፣ ለወንድምሽ ጊዜ ነው። ኧረ በእናትሽ የማን ባል ወርቅ ነው? የማን ባል ጨርቅ ነው? ወንድምሽም ከነገ ጀምሮ የልጆቹን ልብስ ማሽን እንዲከት እነግረዋለሁ። ይኸው የእህትህ ባል እኮ የልጆቹን ልብስ ማሽን ይከትላታል። Live download ኡ ይቀመጣል። በአንቺ ቤት መረጃ እያሽብኝ ነው አይደል አለችኝ። Live download ኡ ይቀመጣል እኮ፣ live ን download አድርጌ አስቀምጠዋለሁ ለማስረጃ። አጣጥፉላቸው።
አሁን ላይ ግን matured ናቸው የአሁኑ ወንዶች ይመስለኛል። የድሮዎቹ ነው እንጂ እንደ ፌዴራል የአሁን ግን የሚረዳ ይመስለኛል ስናያቸው።
ዘመናዊ ናቸው። የአሁን ጊዜ ባሎች ሚስቶቻቸውን በጣም ያግዛሉ።
በጣም ነው የምንረዳው።
በጣም ነው።
ያው ግን ሴቶቹ አትርመጥመጡ፣ ኩሽና አትግቡ ምናምን ምናምን ይላሉ።
የሚወዳለ
እኛም አንፈልግም፣ ኩሽና እንድትገቡ አንፈልግም። ኩሽናችን አትግቡብን። ግን ቢያንስ ልብስ ተሰጥቶ ደርቆ የገባ ልብስ አጣጥፉ። ሶፋ ላይ ምናምን ትራሱ ከወዳደቀ አነሳሱ። ልጆቻችሁን አጫውቱ። ከምንም በላይ ደግሞ ባል ልጆቹን ይያዝ። ሚስት ቤት ውስጥ ምግብ ስታበስል ከስር ከስሯ ከሚሉ ልጆች ባል ያጫውት። ባል ቤት ሲገባ ሶፋ ላይ እግሩን ዘርግቶ ኳስ የሚያይ ከሆነ፣ ቲክቶክ የሚያይ ከሆነ ምኑን ተባበርን ታዲያ? Partner ማለት እኮ፣ የህይወት አጋር ማለት እኮ ተባብሮ 50-50 መተጋገዝ ማለት ነው አይደል?
ግን ባል ስራ ውሎ ሲገባ ማንም እንዲነካው አይፈልግም። እኛ አንፈልግም። ሸዋር ወስደን ምናምን ምግብ በልተን ቡና ጠጥተን በቃ የሆነ እረፍት ነው እንጂ ልጅ መጥቶ እንዲሰቀልብን ምናምን እንዲንጫጩብን አንፈልግም።
ካልሲያችሁን እጠቡ እየተባለ
ውጪ በደንብ ሰርታችሁ ተጠግረራችሁ ብር ካመጣችሁ፣ ወንድ ልጅ ውጪ ሰርቶ ተጠግርሮ ብር ካመጣ ሲመጣ ሚስት ደግሞ ቤት ንጹህ ቤት፣ ትኩስ ምግብ፣ ጽድት ያለች ሚስት፣ ሴክሲ ዝንጥ ያለች፣ ውጪ መንገድ ላይ እያያችሁ እየለከፋችሁ ከምትመጧት ሴት የበለጠች ጽድት ሴክሲ ሆና ትጠብቃችኋለች። ንጹህ ልጅ ይዛ ትጠብቃችኋለች። ምንድን ነው እሱ? Still ያው ጥረግ፣ እቃ ይጠብ፣ የወንድ ስራ እቃ ማጠብ፣ ልብስ ማጠፍ፣ ልጅ መያዝ እንጂ ይሄ ማማሰያ ይዞ ድስት ማማሰል፣ እንጀራ መጋገር፣ ቡና ማፍላቱን እኛ አንፈልገውም። እሱ እኛ እናደርገዋለን። ትስማማላችሁ በዚህ? ብር ካለ ምንም ባይሰሩ፣ ብር ካላችሁ ምንም አትስሩ እያለች ነው አንዷ። ጥቅመኛ አልሆንሽም ማሪ።
እቺ ጥቅመኛ ብር ወዳጅ ነው። አየሽ፣ ባይኖረን ባይኖረን
ጥቅመኛ ታዲያ ከሌለ ትፈነግልት።
ውይ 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 ችንታያት።
ያንቺ ባል ምን እንደ ያግዝሻል? እስቲ ያንቺ ባል ምን እንደሚያግዝሽ ንገሪን ለትምህርት። ዲቦራዬ፣ የኔ ባል በፊት ብቻችንን እኔና እሱ በነበረን ጊዜ እኔ ስራ ውዬ ስመጣ ቀድሞኝ ስለሚገባ እሱ 6 o'clock ቤት ይገባል። በኢትዮጵያ 12 ሰዓት 11 ሰዓት ቤት ይገባል። እኔ ደግሞ ሱቅ ሞል ውስጥ ሰራተኛ ስለነበር ብዙ ጊዜ afternoon shift ስለነበር መሆነው በኢትዮጵያ ከምሽቱ 4 ሰዓት ነበር ስራ ጨርሼ ሞል ሱቅ ዘግቼ 4:30 ቤት የምደርሰው። So ባሌ ቤት ቀድሞኝ ከገባ ምግብ ካለ አሙቆ ምናምን ይጠብቀኛል። እንደገባው እራት እንበላለን። እቃ ካለብኝ የተጠራቀመ ያጥብልኛል። Live ላይ ራሱ ስንት ጊዜ ምግብ ሰርቼ ምን ብዬ ትዝ አይላችሁ? Live ላይ ምግብ የምሰራ ጊዜ እቃውን
ቤተሰብ አይደለችም እሷ።
ስለማታውቅ ነው።
የእኛ ቤተሰብ አይደለችም። ፓፔን አታውቀውም እሷ።
ህይወቴ እንዲቀል በጣም ያግዘኝ ነበር። ህይወቴ ቀሎኝ ደስተኛ ሆኜ እንድኖር ያግዘኝ ነበረ። አሁን ላይ ግን እህት አለችኝ የምትረዳኝ። ወጥ ቢሰራ ምን ችግር አለው? ወንደላጤ እያለ እኮ ይሰራል ሁሉን ነገር። ሀቡ special force የኔ እናት እውነትሽን ነው። ወጥም ቢሰራ ምንም ችግር የለውም። ወጥም ቢሰራ ወንድ ልጅ
እኛ እኮ ችግር የለብንም። ችግሩ ሴቶቹ ናቸው የማይወዱት። ወጣ ይርመጠመጣል ምናምን ምናምን ይላሉ የሀበሻ ሴቶች። ስለዚህ ወጥ ቤት ምናምን ወንድ መቅረብ የለበትም። ምንም እንዳው ሰርተላት ብታመሰግንም ቆየት ብላ ስደግም ምንም ምን ሴታ ሴት
ኧረ ሄለን ያለችው ስሙ፣ የሴት እድር ሄዶ ምስር ቢለቅም፣ አሁን አንቺን ለማገዝ የሴት እድር ሄዶ ሴቶች መሀል ተቀምጦ ምስር ቢለቅም ደስ ይልሻል ያለችው። አንቺ ተመታሽ ግፍ እኮ ነው። እማዬ በጣም ያስጠላል። ይሄ እያስቢው አይቻልም። እሺ፣ በአንድ ልብ እኩል እኩል ሁለት ሴትን መውደድ ይቻላል? አይቻልም። ስለዚህ ፈጣሪ ደግሞ እኩል እኩል መውደድ ከቻልክ ነው የፈቀደለት። እኩል መውደድ ከቻለ እኩል ደግሞ መውደድ አይችሉም። ሴሰኝነት አመል ካልሆነ በስተቀር እኮ ሁሉም ሴቶች የያዙት አንድ አንድ ነገር ነው። ምንም የተለያየ ነገር
ያንከባከበችውንና የተመቸችውን ይወዳል። ስለዚህ ሁለትም ሶስትም ቢያገባ ወደ አንድ ሰው ማድላቱ አይቀርም
እኮ። ስለዚህ አየህ፣ ወደ አንዱ ስለሚያደላ ፈጣሪ ደግሞ ያለው፣ አላህ ደግሞ ያለው እኩል መውደድ ከቻልክ ነው። እኩል ደግሞ መውደድ አይቻልም።
እንትን ነው። በሌላው በኢኮኖሚ ወይንም ደግሞ በቁሳቁስ እኩል ቢያደርግ እንኳን ልቡን እኩል ማድረግ አይችልም። የሆነ ነገር የምታደላ ትኖራለች።
እሱን እኮ ነው ምልክ። አንድ ልብ ልብ ያደላል።
በደንብ አድርጎ።
አዎ፣ በልብ ሳይሆን በስሜት ከሆነ ብዙ መውደድ ይቻላል። Thank you። በስሜት አዎ ይቻላል ብዙ መውደድ። በልብ ግን አንድ ነው መውደድ የሚቻለው። ሁለት ሚስት ቢኖረው አንድ ባል ለአንደኛዋ የሆነች percent የበለጠ ይኖረዋል። ያ ማለት አዳላ ማለት ነው። ልብን ደግሞ ሰው ባያቅ፣ ሁለተኛዋ ሚስት ባታቅበት፣ የፈጠረው አምላክ ደግሞ የልቡን ያውቅበታል። ልብን ያውቅበታል። እንዳታዳላ ብሏል። እኩል መዳኘት ከቻልክ፣ እኩል መውደድ፣ እኩል ማፍቀር፣ እኩል ማክበር ከቻልክ ነው ብሏል። በአንድ ልብ ደግሞ ለሁለት ሰው እኩል መሆን አይቻልም።
አቡዛ ላይ ይኸውልህ የሚሰጠውን እኩል ያድርግላቸው፣ የተራቸውንም ቀን እኩል ይደር እንጂ ልቡን ምንም ማድረግ ስለማይችል በዛ የሚጠየቅ አይመስለኝም። ዋናው ግን መስጠት ያለበትን እኩል ይስጥ። አልጋም ላይ ሆነ ልብስም ገዛ እኩል ተሰጠ። የዛችን የልቡን ግን ምንም ማድረግ ስለማይችል በዛ የሚጠየቅ አይመስለኝም።
አላህ የልብን ያውቃል አያውቅም?
ያውቃል እኮ። ወደድኳት ብሎ ግን ለዛች አብልጦ አያድርግላት፣ እኩል ይሁን። ገባሽ?
No፣ material አይደለም። በ material አደረገ። ለዚችም ወርቅ ሲገዛ ለዚችም ወርቅ ይገዛል። ችግር የለውም እሱ አቅም ስላለው። ግን በልቡ ግን ይችኛዋን የበለጠ ሲወድ አላህ ያውቅበታል አያውቅበትም?
ያውቃል እንጂ። ግን ያውቃልና ለምሳሌ እሱ አንዲቱን ወድጃታለሁ ብሎ ለእሷ የተለየ ድብቅ ነገር ጥቅማ ጥቅም ካደረገ ነው እንጂ የልቡን መውደድ ግን ምንም ማድረግ ስለማይችል፣ ዋናው ግን እሷን ወድጃታለሁ ብሎ ከነዛ የተለየ ነገር እንዳያደርግ እኩል ያድርግ።
እሺ፣ አንተ ወንድ ስለሆንክ ሰያ፣ አንተ ወንድ ስለሆንክ፣ እኔ ሴት ነኝ፣ የወንድን ስሜት አላውቅም። ወንድ ስለሆንክ ልጠይቅህ፣ አንድ ወንድ ከአንድ ሴት በላይ ለምን ልታስፈልገው ይችላል? ምክንያቶቹን ንገረኝ። በምን ምክንያት?
የምታስፈልገው እንግዲህ ወንዶች በባህሪያቸው አዳዲስ ነገር ይወዳሉና ምንም የምታስፈልግበት ምክንያት የላትም። አንዲቱ ጋር ፍቅር ካለው ያቺ አብራ የምትኖረው ጋር ፍቅር ካለው
አይደለም። አንድ ወንድ ልጅ በተፈጥሮ እንደ ህፃን ልጅ አዳዲስ መጫወቻ ይወዳል ልትለኝ ትችላለህ። ለምን ህፃን ልጅ መጫወቻ ቶሎ ቶሎ እየሰለቸው አዲስ መጫወቻ፣ ልክ አዲሷን መጫወቻ ሳይ አሮጌውን ጣል ያደርግና አዲሱን መጫወቻ ይቀበላል። ልክ አዲስ መጫወቻ ሳይ አሁንም ይቺ ተጫውቶ ተጫውቶ በዚች መጫወቻ ተጫውቶ አዲስ መጫወቻ ሲያይ አሮጌውን ጣል ያደርግና ወንድ ልጅ እንደዛ ነው አይደል? ሁሌ አዲስ ነገር ይወዳል።
ግን አንዲት የሚወደው ካለ ወንድ ልጅ ካፈቀረ ሞኝ ነው። ገባሽ አይደለ? አንዷን ከወደደ ከእሷ ውጭ ማንንም አይፈልግም። ማንኛዋንም ለምን በቃ ምንም አትም ተሱ ሚስት የበለጠ መልክ ይኖራት ምን ይኖራት። ብዙ ጊዜ ወንዶች ሳይወዱ ሲቀሩ ነው በቃ እዛም እዛም የምንለው፣ ሳያፈቅሩ ያገቡና በቃ
ያጫውታቸው የአባቴ አምላክ አለች። አሚን። ያጫውታቸው የአባቴ አምላክ አሚን።
ግን እኮ ሀቦ 2010 ላይ ስወጣ ጎረቤት ጋር እነግራቸው ነበረ። ከዚህ ላይ ተክልላቸዋለሁ እያልኩ አወራ ነበር።
እንዴ እኔ ቤት ራሱ የዛሬ 7 ወር እኮ live guest ገብተሽ እኮ ህልሜ ሀገሬ ላይ ወፍጮ ማቆም ነው ብለሻል እኮ።
ያ ሌላ ሀገር መውጣት አላማም የለኝም። በቃ እዛ ላይ ነበረ። ግን
አይደለ እናቷ ታስፈጫት ነበር መሰል፣ ፍጭት ልሽ ነበር።
ማርያምን እኔ እንደነገርኳቸው የተወለድኩበት ቦታ በጣም ወደዋለሁ እና እናቶችን ማሳረፍ ፈልጋለሁ። ሩቅ ቦታ ሊሆን እንዲያስፈጩ አልፈልግም። በቃ ማለት አስተምረውኛል፣ አሳድገውኛል። ብዙ ነገር አለ። የሰፈር ሰው፣ አካባቢ ሰው ብዙ ብቻ።
ታውቂያለሽ። ግን አንድ ነገር ልንገርሽ፣ እንዳንቺ ማለት ነው እኔ ቲክቶክ ላይ ካወቅኩት ሰው እንዳንቺ በአካባቢው የሚኮራ፣ ስምሽን ራሱ የደንቤዋ ብለሽ በአካባቢሽ በተወለድሽበት አካባቢ መጥራትሽ እና ሁሌም ህልምሽ አካባቢሽ ላይ ተወልደሽ ያደግሽበት ቦታ ላይ ወፍጮ ማቆም መሆን ህልምሽን ከ7 ወር በፊት እንኳን እኔ ቤት ገብተሽ ታሪክሽን የተናገርሽ ጊዜ፣ ካላመናችሁ ዩቱቤ ላይ አለ። ታሪኳን ገብታ የተናገረች ጊዜ ሀገሯ ላይ ወፍጮ ማቆም እንደሆነ ህልሟ ተናግራለች። አሁን ደግሞ እጣ ወጥቶላት አንደኛ እጣ ባለሶስት መኝታ ቤት ኮንዶሚኒየም ደርሷት ብሩን ነው የምፈልገው፣ አገሬ ላይ ወፍጮ ማቆም ነው ህልሜ ስትል ምን ያህል በአቋሟ የጸናች መሆኗን አይቻለሁ። ጎበዝ፣ ምንም ነገር እንዳያታልልሽ። አሁን አንቺ ባለሶስት መኝታ ቤት ኮንዶሚኒየም ቤት ስለደረሰሽ የ5,500,000 ብር ቤት ባለቤት ሲሆንሽ ያም መጥቶ ይህም መጥቶ ያም መጥቶ በውስጥ ሊጀነጅንሽ፣ ሊያወራሽ፣ ላግባሽ ሊልሽ ይችላል እና ምንም ነገር እንዳያታልልሽ። እኔ ሁሉ ነገር በፊት ለፊት ነው የምናገረው። By the way ምንም ነገር እንዳያታልልሽ፣ ማንም ሰው ከዓላማሽ ፈቅ እንዳያደርግሽ። በጣም ብዙ አስመሳይ ወንዶች አሉ።
የላትም ነበር እንዴ? ጓደኛ የለሽም ነበር ከዚህ ቀደም?
የዘንድሮ ወንዶች፣ ቆይ፣ የዘንድሮ ወንዶች አይደለም ጓደኛ ኖራት አልኖራት ባለትዳር ሴትን የልጆች እናትን ከመጀንጀን ወደኋላ አይሉም። የዘንድሮ ወንዶች ባለትዳር ሴትን እንኳን ብር አላት ከተባለ የስድስት የሰባት ልጆች እናትን ብትሆን ሄደው በ inbox ከመጀንጀን ወደኋላ አይሉም። እውነታውን እናውቀዋለን እኛ። ስለዚህ ማለት ነው ስለዚህ ወላሂ ላዚም ምንም መሸፋፈን ምናምን አያስፈልግም። ባለትዳር ሆና እኔ ነኝ ከባልሽ የተሻለ አኖርሻለሁ ብር እንዳላት ከሰሙ ባለትዳር አይደለም ለምን የ80 ዓመት ሴትዮ አትሆንም? እሱ የ21 ዓመት ለምን አይሆንም? ብር ካላት ገደል ይገባሉ። ብር ካላት ጀነጅናሉ። ስለዚህ ይህንን ስለምናውቅ እውነታውን እኔ አንቺ ልጅ ስለሆንሽ ነው የምመክርሽ። እኔ 35 ዓመት ነው። በጣም በብዙ ዓመት አንቺን እበልጥሻለሁ። ስለዚህ አይ አይደለሽም፣ ገና 20ዎች። ስለዚህ እንዳትት እኮ ታዲያ 26 ዓመትሽ ከሆነ እኔ በ9 ዓመት በልጥሻለሁ። So መጥተው አውቀው መጀመሪያ እኮ ቀጥታ እኮ አይደለም ወደ ጉዳዩ የሚገባው። መጀመሪያ ይመጣና ወይ ስለ ቲክቶክ ሊያወራሽ ይችላል፣ ወይ ፀጉርሽን በማድነቅ ሊጀምር ይችላል። ወይ ፀጉርሽ የተፈጥሮ ነው ይልሻል መጥቶ መጀመሪያ። አዎ ካልሽው የዘንድሮ ሴቶች እኮ እንዳለ human hair ነው የሚጠቀሙት፣ አንቺን ብቻ አየው ትክክለኛ ፀጉር ያላት ይልሻል። አንቺ ደግሞ እውነተኛ ነገር ስለሆነ ፀጉርሽም የእውነት ስለሆነ በቃ አድናቆቱ እውነት ነው ብለሽ ሰፍት ያለሽ ገባሽ፣ ታምኚዋለሽ። ከዛስ ምን ይላል? ጥንካሬሽን ያደንቃል አውቆ ውበትሽን፣ ጥንካሬሽን፣ ምንሽን እያደነቀ እያደነቀ ይገባብሻል ሳታስቢ። ከዛስ አንቺ ትሰምጫለሽ። አድናቂ ነው መልካም ሰው ነው ብለሽ ትሰምጫለሽ። የዛኔ ነው ሟምተሽ ቀልጠሽ እጁ ላይ እስክትቀልጪ ጠብቆ ነው ጉዳዩ ወደ ጉዳዩ የሚገባው እንጂ ቀጥታ ወደ ጉዳዩ አይገባም። መጀመሪያ ከማድነቅ ነው የሚጀምሩት። ያደንቃሉ፣ ውበትሽን ያደንቃሉ፣ ባህሪሽን ያደንቃሉ። ጠንካራ ነሽ፣ smart ነሽ፣ ወይኔ እንዳንቺ አይነት ሴት አይቼ አላውቅም። ወይኔ ሴቱ እኮ እንዳለ human hair ነው የሚጠቀመው፣ አንቺ ብቻ የተፈጥሮ ፀጉር። ሴቱ ሁሉ እኮ forged መቀመጫ ነው የሚጠቀመው፣ አንቺ ብቻ እውነተኛ መቀመጫ።
ሴቱ ሁሉ እኮ ስፖንጅ ያለው ጡት መያዣ ነው የሚያደርገው። አንቺ ብቻ ትክክለኛ ጡት ያለሽ። ወይኔ ሴቱ ሁሉ እኮ ቦርጫም ነው፣ አንቺ ብቻ ሆድሽ flat፣ አንቺ ብቻ ቦርጭ የሌለሽ እያለ አንግሶ አንግሶ ላይ ያወጣሽ እና ከዛ ጠብ ስትይ ስራውን ይሰራል። እንደ ድሮ እኮ የአሁን ወንዶች እኮ እንደ ድሮ ገላ ፈልገው አይደለም የሚቀርቡት። ገላሽን ምናምን ለስሜት ለገንዘብ ነው የሚቀርቡት።
አሁን ችግር እየተፈጠረው መሰለሽ፣ አሁን ገንዘብ ያላቸው ሴቶች ባል ሊያጡ እኮ ነው በዛ አያያዝ። ስለዚህ ትዳር
አይደለም። ምን ታደርጋለህ መሰለህ፣ ወንዱም ሆነ ሴቱ ማድረግ ያለበት አውቀህ ድሃ ሆነክ ነው መቅረብ ያለበት። ለምሳሌ አንተ single ብትሆንና የሆነችን ሴት ከቀረብካት ምንም የሌለክ ድሃ፣ እውነተኛ ሴት መሆኗን ማወቅ ከፈለግ ምንም የሌለክ ድሃ ሁን፣ ችግር አውራባት። ጥቅመኛ ሴት ከሆነች ትሸሽሃለች ችግር ስታወራባት። ገባክ? ችግር ነው የምታወራባት። አለኝ ካልክ የመኪና ቁልፍ ካሳየካት፣ ባንክ ስንት እንዳለ ከነገርካት ትጣበቅብሃለች። እውነተኛ ትዳር ፈላጊ ትክክለኛ ሴትና ጥቅመኛ ሴት መለየት ከፈለግ ችግር ነው እንደ ድሃ ነው act የምታደርገው። ቢኖርክም እንደሌለክ ነው act የምታደርገው። ገባክ? አውቀህ ቋጣሪ ቋጣሪ mood ነው የምትጫወተው። በቃ ልጋብዝሽ ብለህ የምትወስዳት ሻይ ቤት ነው። ሻይ በብስኩት ምናምን ትጋብዛታለህ። ይሄ ችጋራም ብላ ትለይሃለች። ተገላገልክ። ጥቅመኛ ሴትን አባረርክ ካጠገብክ ማለት ነው። ገባክ?
ትክክል። ይሄ በጣም
ትክክለኛ ትዳር ከፈለግ፣ አዎ ትክክለኛ ትዳር ከፈለግ ለጊዜው ወንዶች እኮ ውድ ውድ ቦታ ወስደው ጉራቸውን ምናምን የሚያሳዩት ለጊዜው የሚፈልጓትን ሴት ነው። ለጊዜው ለአዳር የሚፈልጓትን ሴት ነው። የእውነት ለትዳር የሚፈልጋትን ሴት
ለጠበሳ ምን የእውነት ለጠበሳ የሚፈልጋትንማ መኪና ተከራይቶ ምናምን ቁልፍ ያሳያታል።
ታዲያ ለስሜቱ ብቻ ከፈለጋት ሊያሰምጣት ስለሚፈልግ፣ ቶሎ ማግኘት ስለሚፈልግ ምን ያደርጋል? ውድ ውድ ቦታ ወስዶ ያዝናናታል። ጉራውን ይነፋባታል። ሀብታም ሀብታም ይጫወታል። ከዛ ጥቅመኛ ሴት ከሆነች ወዲያው ጠብ ትላለች። የሚፈልገውን ያገኛል። ከዛ በኋላ በነጋታው ስልኳን የማያነሳ የሚፈልገውን አግኝቷል። ገባክ? ግን የእውነት ግን ለትዳር የሚፈልግ ወንድ ድሃ ድሃ ነው የሚጫወተው። ቢኖረው ራሱ እንዳለው act አያደርግም። ያጠናታል። ሊያጠናት ነዋ፣ ሊፈትናት ነው የሚያገኛት። የምታወራውን ከልቡ ያዳምጣል። እቺ ሴት ጥቅመኛ ናት ወይስ እውነተኛ ትዳር ፈላጊ ናት የሚለውን ለማየት። ዝም ብላ material ስለ material ነገር ከሆነ የምታወራው ቶሎ ብሎ ይቀለጠሳል። ተናገሪና ቶሎ እንትን በይ። እዛ እስኪ አምስት እጄ glass ስጠኝ።
እኔ ነኝ። 3 ነው፣ 23 ነው፣ 32 አይደለም።
23,000 ድርሃም እንዴት ነው የተበላሽው?
በሀበሻ ነው የተበላው ውዴ። የገባው ጥር መጨረሻ ላይ ነበር ወደ ሀገር ቤት የገባሁት።
ምን ልትሆኚ ሰተሽ ነው?
በእምነት ነው የሰጠኋት። በእምነት ነው ውዴ፣ በእምነት ነው። እሷ ጋር እያጠራቀምኩ ነበር ማዳም ቤት እየሰራው። ከዛ አጋጣሚ ወንድሜ ስሞት በድንገት ነበር ወደ ሀገር ቤት የገባሁት። ይሰማል ማራ?
በእምነት ምንድን ነው?
እንድታስቀምጣት።
አማና ሰጥቻት ማለት ነው።
እኔ ደግሞ በእምነት የሚባል ባንክ ቤት መስሎኝ ተፈራርማ መስሎኝ።
በእምነት አስቀምጬ ነው ከሰው እኔ ያለሁበት ቤት ብዙ
እያለች ያለችው አማና እየሰራው አስቀምጬ።
አይ ምስክር አለ። ዞሮ ዞሮ እኮ እኔ ሀገር ቤት ስገባ ልጅቷ እጇ ላይ ብር አልነበረም።
እሺ። አይ ጉዴ! ይሄን ፈዛዛነትሽን አይታ ነው 23። ቆይ አንቺ አንዴ mute አድርጊ። በቃ ደነቆሽ ልንገርሽ። እኔ የምልሽ ማለት ነው በዚህ ዘመን፣ ቆይ በዚህ ዘመን በእምነት የሚባል ነገር አለ? ምስክር፣ የሰው ምስክር ምን ያደርጋል? እስቲ የሰው ምስክር ምን ያደርጋል ንገሪኝ። በዚህ ዘመን በእምነት የሚባል ነገር አለ ወይ? በእምነት ብለሽ 1 ሚሊዮን ብር አንቺ ለሰው የምትሰጪው 23,000 ድርሃም ማለት 1 ሚሊዮን ብር ነው። ይሄን ታውቂያለሽ? በእምነት ነው የሰጠኋት አላለችም? ውይ መቃጠል! እኔ የእሷ ብር ለተበላው እኔ ምን አቃጠለኝ? ቅጥል
አሁን ይኸውልሽ ልጅቱን ማን እንደሆነች መጠየቅና እንዲሰጣት ማድረግ ነው። እሷ
እስኪ አድርግላት እንድትሰጣት ማድረግ ከቻልክ።
ወንድሜ ሲሞት ወደ ሀገር ገባው ነው አይደል የምትለው? ገንዘቧን ሳትቀበል እንዴት ልገባ ቻለች?
ሀገር ቤት ስገባ አጋጣሚ ለቀብር ለመድረስ ነበር የገባሁት። ከዛ ስገባ ግን ያው በእጇ ላይ ስለሌላት እኔ የምሰራበት ሴትዮ አረቧ ሸካ ነበረች። ከዛ በቃ በእኔ ላይ እምነት ጥለሽ ሂጂ፣ ብሩን በቃ እሷን ባታምኚ በእኔ ላይ እመኝ ምናምን ብላ እሷ እና ሌላ ሁለት ሀበሻ ነበር። ከዛ ወረቀት ጽፋ ምናምን ሰጠቻት ለሸኳ፣ ከእሷ ከኔ ብር እንደተበደረች ማለት ነው። ግን ወረቀቱ fake ነበር። ከዛ ሴትዮዋ ሸኳ እሷ ጋር የተከራየችበት ቤት ምናምን ታውቅ ነበር። አሁን ስትፈልጋት ግን ቤት ለቃለች። ስልኳን ምናምን አጠፋችባት እሷ ጋር። እኔም ስደውል አላገኘኋትም፣ እሷም ስትደውል አታገኛትም።
ፎቶ አለሽ?
ግን ብሩን አልካደችም። እሷ አድራሻዋን ያጠፋችው።
ፎቶ አለሽ?
አዎ ፎቶ አለኝ። ወይ እሷ ሁሉን ነገር አለኝ። አዎ።
እሺ ስልክ ቁጥርሽን ለመስዬ ላኪላት። ሌላ ቀን ስናወራ ጸጥ ያለ ቦታ ሁኚ። እኔ ማዳመጥ አልችልም ጫጫታ ላይ። እሺ።
እዛ ነው ከእሱ ከራቀች ይዘጋባታል።
አሀ ገባኝ ገባኝ። እሺ እንዲህ እናድርግ መስዬ።
ለዛ ነው። ስለዚህ በቃ ስማ እዚሁ ላይ።
Okay መስዬ እናት ከታች ካለሽ እየሰማሽኝ ከሆነ ስልክ ቁጥርሽን መስዬ ምን ላድርግ? Okay SF መስዬን ያት follow አድርጊያትና ለመስዬ ስልክ ቁጥርሽን ላኪላት። ከዛ ዋትሳፕ ላይ የምጠይቅሽን ማስረጃዎች ትልኪልኝና ማስረጃሽ በቂ ከሆነ እናናግራታለን። ኢትዮጵያ ገብታ ከሆነ ቅልቦች አለ ጉዳዩ እንዲይዘው አደርጋለሁ። ኢትዮጵያ ካልገባች እዛው ዩናይትድ አረብ ኤምሬት ከሆነ ያለችው ችግር የለውም።
ሳውዲ ናት አለች መሰለኝ። ሳውዲ መሰለኝ አለች።
እዛው ሳውዲም ከሆነች ችግር የለውም። ኢትዮጵያ ገብታ ከሆነ ቅልቦች አለ። ኢትዮጵያ ካልሆነች እዛው ሳውዲ ከሆነች ችግር የለውም። ፎቶዋ ካለሽ ስልክ ቁጥሯ ካለሽ don't worry። እሺ ያለች በቃ ሰምታለች። ጥሩ። በተረፈ ግን እንደዚህ ብራችሁ ዝም ብላችሁ አውጥታችሁ የምትሰጡ ሰው በእምነት አላለች። ምንድን ነው በእምነት? ዱባይ ነች። Okay ዱባይ ነች። እኔም ዱባይ ስትል ነው የሰማሁት። አቦፋን ነው ያሳሰው።
ሳውዲ ያለች መስሎኝ ነበር። ዱባይ ናት። ዱባይ ነች ሳውዲ ባያት ጠይቂ።
ዱባይ ነው እንዳለ ብር የሚበሉት። ዱባይ ነች።
ግርና ሀቡያ አይሰሙም ህዝቡ። እንዴት ነው ሰው በዚህ ሰዓት አምነሽ የራስሽን ሰው ማታምኚው?
ሰዎች ታጣላችሁ በብድር። በጣም የምታከብሯቸው የምትወዷቸውን ሰዎች ብድር ጠይቀዋችሁ ባሉት ጊዜ ሳይመልሱ ሲቀሩ፣ ዛሬ ነገ ዛሬ ነገ እያሉ ሲሸሹ፣ ስልካችሁን ሳያነሱ ሲቀር፣ እንደዛ የምትወዷቸው የምታከብሯቸው ልባችሁ ይሰበራል። ታዝኑባቸዋላችሁ፣ ትጠሏቸዋላችሁ። በገዛ እጃችሁ ጥላቻን ታተርፋላችሁ። ያንን ሰው የምትወዱት የምታከብሩትን ሰው ወዶ እኮ አይደለም፣ አልሆነለትም፣ አልሞላለትም። ስለዚህ ከዚህ ሁሉ ብድር ስትጠይቀኝ ጓደኛዬ ካለኝ እንኪ ብድር አይደለም ውሰጂው፣ ችግርሽን ፍችበት፣ ደግመሽ ግን እንዳትጠይቂኝ ብዬ እሰጣታለሁ። ለምን የምወደውን ሰው ማጣታል። ሰው እህቱን ይቀየማል በብድር። እህትሽ የእናትሽ ልጅ አንቺ አረብ ሀገር ሆነሽ ብር እየላክሽ በስሟ እያስቀመጥሽ እስክትመጣ እስክትመጣ ስትመጣ ሰርቻ አትርፌ እስከዛ አስቀምጥላታለሁ ብላ እህትሽ የእናትሽ ልጅ ሱቅ ትከፍትበታለች። ከዛ ትከስራለች። ገንዘብሽ ገደል ገባ። እሷ ግን እስክትመጪ አትርፌ ብሯን እተካለሁ ብላ ነው። ክፋት አስባ አይደለም። ብሯን እተካለሁ ብላ ነው። አልሆንላትም፣ ከሰረች። ከዛ ስትመጪ ከእህትሽ ከእናትሽ ልጅ ጋር ትጣያለሽ በገንዘብ። ገንዘብ በጣም መጥፎ ነው። ገንዘብ ሰይጣን ነው፣ ያቆራርጣል። በገንዘብ ከማንም ጋር አትነካኩ። ካላችሁ ስጡ፣ ከሌላችሁ ብድር ግን no። ማንንም ደግሞ በገንዘብ ጉዳይ ማንንም አትመኑ። ማንም ጋር ገንዘባችሁን አታስቀምጡ። በራሳችሁ ባንክ account ከፍታችሁ በራሳችሁ ስም አስቀምጡ። አደራ ነው የምላችሁ። ትርፉ ጠላት ነው የምታተርፉት፣ ጥላቻ ነው የምታተርፉት። ልባችሁ ነው የሚሰበረው ያመናችሁት ሰው ገንዘባችሁን ሲያጠፋባችሁ። እሺ ኢታፍ ዛሬ ገና ቤት ቁጭ ስላልኩ ነው እሺ ብዬ ያስገባሁሽ እንጂ vacation ላይ ሆኜ እረፍት ላይ ሆኜ የዞርኩ ምናምን ምናምን ችግር ላይ ነኝ።